ቡሳ ሄጄ የውጣ ማለት ታቦት ነው አሉ። አሁን የእግዚአብሔርን ቃል ባላቅና ያ የውጣ ብሎ የሚለው dot ወይ ጭረት ወይ ነጥብ ብሎ የሚለው፣ ዮድ ብሎ የሚለው የዕብራይስጡ 10ኛ ፊደላት ሆሄያት መሆኑን የሚያመለክት መሆኑን ባታቅ ታቦት ነው ብለው ይነግሩታል። ታቦት ነው ብሎ ይላል ማለት ነው ህዝቡ። እና መርጌታውን አይ እንዴ የኔታ ይሄንማ እንዲህ አይልም ብዬ እላቸዋለሁ። ከትከሻዬ እንደዚህ ጎን ለጎን ስለሆነ የተቀመጥን ገፍተራ አደረጉን። እንግዲህ መምህር ያው እርሶ እንግዲህ እንደሚያውቁት ምናምን ነገር ብሎ ያው ታውቃለህ፣ በጣም መልስ ሲያጡ አንተን ነው መካብ የሚጀምሩት። ያው አታሸማቀን ነው ምን ሰው ህዝቡ ፊት እንትን አቅላችንን ትነሳናለህ ተወናቦ አይነት ነገር ነው። ቄስ በትከሻው ገፈተረ ማለት በል እያወራህ ያለውን ብዙ ከኔና ከአንተ አይውጣ ተወው ነው፣ ዝለለው ነው። እና አስታውሳለሁ። እና ብዙ ጊዜ ያልሆኑ የሆኑ ቃላቶች ይነገሩና የዕብራይስጥ ቃል ነው ይሉን ነበረ። ቅድም እንዳልኩ ማለት ነው። እነ ቋቋ ፊፊፊ ምናምን ነገር ምንድናቸው ብለን ስንል ዕብራይስጥ ነው ነበር። አሁን ግን እኔን ዕብራይስጥ ነው እያሉ አይጫወቱብኝም። ዘመን መጣ፣ ዘመን መጣ። አንደኛ ጴንጤ ሆንኩኝ ማለት ነው በጌታ። እና ጴንጤ ማለት ዘበነ እንዳለው ጴንጤ ሲሆነና ሄደህ መጽሐፉን ነው የሚመረምሩት አለ። ልክ ነው። አየህ፣ መጽሐፉን አይደለም የምንመረምረው፣ መጽሐፉ እናነበዋለን፣ ህይወታችንን እሱ ይመረምረዋል። መጽሐፉ ሉዓላዊ ዳኛችን መሆንን አወቅን፣ ቅዱሱ መጽሐፍ። ከዛ በመጽሐፉ ሌሎችን እንመረምራለን፣ ህይወታችንን እንመረምራለን፣ ሌሎችንም እንመረምራለን። እና ዘመን መጣ ያልኩት አንደኛ ጴንጤ ሆንኩ። ጴንጤ ማለት ዝም ብሎ ጅላንፎ ነገር የማይገባው ገሪባ አይነት ነገር እንዳይመስል። በ secular ኡም በምንም በጥቂቱም ይሁን በትንሹ የተማሩ ያነበቡ የሚያነቡ ወይ ያነበበ ሰው ሲናገር ወይ የተማረ ሰው ሲናገር የሚሰማ ህዝብ ነው። ሲሰማ ማስተውሎ ነው የሚሰማ። ዝም ብሎ አሜን ሀሌሉያ ምናምን ነገር አይልህም። እና ከምንም በላይ ደግሞ አሁን ዘመኑም የቴክኖሎጂ ዘመን ስለሆነ ዕብራይስጡ እንዲህ ብሎ ይላል ብሎ ቢል ከእህትየው ጀምሮ አንድ ማዕት ቤተሰብ አለኝ አይሁዳውያኑ ጋር ደውዬ እንዲህ አይነት ቃላት አለ ወይ ብዬ ጠይቃለሁ። እግረ መንገዴን ደግሞ alphabet እየተማርኩ ነው ማለት ነው። እዛ አንድ ቀን አማርኛ ስብከት አቆምና በዕብራይስጥ ብቻ ሳደርግ እያንዳንዳችሁ ያኔ አማርኛ ሰባኪ ትፈልጋላችሁ ማለት ነው። እኔና እናንተ እዛ ጋር እናቆማለን። እና ተባረኩ፣ ጸጋ ይብዛላችሁ። የመጨረሻው ለጭውውት ነው፣ ግን የእውነት ቋንቋን ማወቅ እጅግ ይጠቅማል። እኔ አሁን እንግሊዝኛን ቋንቋ በጣም የሚያውቁ ሰዎች እንዴት ታድለው እላለሁ። በእውነት ስንት እኮ የሚነበብ መጽሐፍ እኮ አለ ወንድሞች እናቶች፣ ስንት። ግን እኔና grammar ይኸው እስራኤል ፍልስጤም ሆነናል አልኩ። በማንኛው ጦርነቱ በድል እንደሚጠናቀቅ የእስራኤል ፍልስጤም እንደውም ትንሽ ታይቷል። በእስራኤል የበላይነት ጦርነቱ እንትን እንዳለ ማለት ነው። Grammar ና እኔ ይሄን ያህል ሆነናል አልኩ። ገላጋይ በሌለው እየተጨፋጨፍን ነው። እና ታዲያ ኤርሚሻ ምን ያህል እሺ ልቶ ዶክተርዬ እንኳን ደህና መጣህ። ስላየው በጣም ደስ ብሎኛል።
ሰላም ኤርሚዬ፣ እንዴት ናችሁ? ሁላችሁም ቅዱሳን?
ደህና ነኝ፣ ጌታ ይመስገን።
አሜን አሜን። አለሁ፣ ሁሌ እኮ ሰማችኋለሁ። አለሁ እኔ ከእናንተ ጋር ተለይቼ አላውቅም።
ደስ ብሎናል ስላየው ዶክተርዬ። ትናንትና ተትናንት ወዲያ እደውልልሃለሁ እያልኩ እያሰብኩ ነበር፣ ግን መደወሌን እደውላለሁ እደውላለሁ።
በርታ። እሺ።
ተባረክልኝ እና ተባረኩ። ግን እንደምንም ብለን መጽሐፍ ቅዱስን በተለይ መጽሐፍ ቅዱስን ስታነቡ በጣም በጥንቃቄ አንብቡ ወንድሞች፣ በጣም ሳትቸኩሉ፣ ፊደል ሳትገድፉ ይባላል በቀድሞ ቤታችን፣ ወይ ደግሞ ፊደልን ሳትስቱ፣ ፊደልን ሳትስቱ ማለት ነው። በሚለውን ከብለህ እንዳታነበው እና በጥንቃቄ ስታነቡ የቃሉን ፍቺ መንፈስ ቅዱስ ከሚሰጣችሁ አብርሆት በላይ በመጀመሪያ በትክክል በተጻፈበት ቃላት እንግሊዝኛም ከሆነ አማርኛ፣ ኦሮምኛም ከሆነ ትግርኛ፣ ዕብራይስጥም ይሁን ግሪክ በጥንቃቄ ስታነበው ፊደል ሳትገድፍ ወይ ፊደልን ሳትዘል ወይ ፊደልን ምንድን ነው ሳታንሻፍፈው ሳታዛባ ስታነብ በደንብ ይገባል። አንዳንዶች ፊደል እኮ እየገደፋችሁ ወይ ደግሞ ፊደል እያዛባችሁ ሁሉ ስለምታነቡ ነው የማይገባችሁ። እና የእግዚአብሔርን ቃል በጥንቃቄ ማንበብን እናብዛ። በጣም መጽሐፍ ቅዱስን ወዳጅ እናድርግ ወንድሞቼ፣ በጣም ወዳጅ እናድርግ። በጣም በጣም ወንድሞቼ። እና ጸጋና ሰላም ይብዛላችሁ። Thank you። አንዴ ስልክህን አይቼዋለሁ፣ እደውልልሃለሁ። እኔም ጽፍልህና እደውልልሃለሁ። Busy ሆኜ ነው ወንድምነት ያልደወልኩልህ። Thank you። ቀጥሉ ወገኖች እናንተ፣ እኔ ብቻ ያስኩትኝ። Thank you።
ኤርሚ፣ surprisingly አሁን ያነበብከውን ነገር ልጅ ሆኜ ሰምቼው ቢሆን አይገርምም?
የትኛው?
አሁን ያነበብከውን ሰይጣን እንደዚህ ተናዶ በአብርሃም
እንዴ የማይባል ነገር የለም።
ቁጭ ብሎ እንግዳ እንዳይመጣ ይከለክልበት ነበር የሚባለው ጌታ ምስክሬ ነው። አሁን ስታነበው ትዝ አለኝ። ልጅ ሆኜ ሰምቼዋለሁ እንደዛ ተብሎ ሲነገር።
አዎ፣ ይኸው አለ እዚህ።
በእውነት አምኜው ነበር ልጅ ሆኜ።
የቅዳሴ ማርያም አንድምታ ትርጓሜ ላይ ማለት ነው።
አንድምታ ትርጓሜ ላለ ይሄ ነው።
እንደፈለጋቸው ነው።
አጥንቱን ከስክሶ ደሙን አፍስሶ ነው ለዛው።
አዎ፣ አጥንቱን ከስክሶ ደሙን አፍስሶ ይላል። ሰይጣን ደም አለው ወይ ወገኖች?
አጥንት እስኬት አመጣ?
ኧረ እና በቃ ከቅዱሳት መጽሐፍ ትምህርት ይሄ አሁን ይሄ ታሪክ በዘፍጥረት መጽሐፍ ምዕራፍ 18 ላይ አልተጻፈም። ስላሴ ብሎ የሚልም ትምህርት የለም እዛ ክፍል ላይ። እነሱ ስላሴ ብለው ተርጉማሉ። ሶስት ሰው ባለበት ስላሴ ብለው ይተረጉማሉ። Okay፣ አምስት ዳቦ ስታገኝ አምስቱ አዕማደ ምስጢር፣ አምስቱ ቅንዋተ መስቀል ይለዋል። ሳዶር፣ አላዶር፣ ዳናት፣ ሬዳ ማነው? ሳዶር፣ አላዶር፣ ዳናት፣ ሮዳ ማነው? ሮዳስ፣ አዴራ፣ ሮዳስ የሚባሉ ማለት ነው። አምስቱ ቅንዋተ መስቀል ጌታችን ኢየሱስ ክርስቶስ የተሰቀለበት ብለው ይለዋል። አምስት ሲያገኙ ማለት ነው። ሰባት ሲያገኙ ሰባቱ ምስጢራተ ቤተክርስቲያን ይለዋል። ሶስት ጉልቻ ሲያገኙ ስላሴ ይለዋል። ምጣዱ አንድነቱን፣ ጉልቻው ሶስትነቱን። ዘበን አልሰማችሁም? ቃል ቃል በቃል ጉልቻው ሶስትነቱን፣ ምጣዱ አንድነቱን ያመላክታል አለ እና ዘለለው። እኔ ብሆን የምጠይቀው አክምባሎቱስ ከላይ የሚደፋው ምጣዱ ያለ አክምባሎት አለ እንዴ? እ? አክምባሎቱስ ከላይ የሚደፋው አክምባሎት ነው የሚባለው። እኔ እናቴ አክምባሎት ነው የምትለው እኔ በተወለድኩበት አካባቢ። በአክምባሎቱ ዙሪያ ደግሞ በአክምባሎቱና በምጣዱ መሃል ደግሞ ንፋስ እንዳይገባ ደግሞ መጨቅጨቂት የምትባል ጨርቅ አለች። ዙሪያዋን እንደዚህ ትዝ ይላችኋል ወገኖች፣ ትዝ ይላችኋል። እንደ የምታስታውሱ እናቶቻችን እንጀራ ሲጋግሩ እንደኔ ገጠር ያደጋችሁ በተለይ ማለት አክምባሎት አሁን እኛ ሀገር ከእበት ይሰሩታል፣ ከከብቶች እበት ማለት ነው። በጭድ በምናምን ነገር ተቦክቶ ያቺስ መጨቅጨቂት የምትባል ጨርቅ ትዝ ትላችኋለች። እናቶቻችን ሲጋግሩ ነፋስ እንዳይገባ ማለት ነው። እንግዲህ ሶስቱን ጉልቻ ስላሴ ብለህ ምጣዱን አንድነቱን ነው ሶስቱነቱን ነው የሚያመላክተው ብሎ ካበቃ በኋላ አክምባሎቱስ፣ መጨቅጨቂቱስ፣ ክር ውስጡስ የተጋገረው እንጀራ፣ ሊጡስ፣ ማዞሪያ ውስጥ ደግሞ መስቲ የሚባል አለ። ማዞሪያው ይሄን ሁሉ ለነዘበነ መተርጎም ነበረበት። አየህ ነገሩ እኔ ነኝ እንትን ያልኩት እኮ ማነው ድርሳነ መድኃኔዓለም ላይ ሊጡ ኢየሱስ ክርስቶስ ነው ብለውናል እኮ። በዋቃው ደግሞ ማርያም ነች ብለውናል። እኔ ነኝ ብዙ ባይገባኝ እያነበብኩት እየረሳው ትዝ ሲለኝ እንደዚህ አየህ፣ ሊጥ ክርስቶስ ነው ትላለች። በዋቃውስ ማቡኪያው ማርያም። አሁን ማርያምን በዋቃ ብለን ብንናገር እኛ ሰደቧት፣ መናፍቃን የሚጠሏት ይሄን ነው አለው ብለው አይሉ፣ እራሳቸው ግን በዋቃ ብለዋታል። በቃ ተቀበሉኝ ቢኒ። አሁን አገራዊ ጦርነት እንዳይነሳ፣ አገራዊ ጦርነት እንዳይነሳ አዎ፣ ሊገቡ ይችላሉ፣ guest ሊልኩ ይችላሉ።
ማሟሻውስ? ኧረ ማሟሻም አለ። ቢገቡ ደስ ይለኛል። ብዙ ጥያቄ አለኝ።
ዋቃ ምናምን ነገር ብለው ጽፈውልሃል ማለት ነው። ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ለኤርምያስ የሆነ ነገር አታስነብበው፣ ካስነበብከው ነጭ ወረቀት እንደማለት ነው። አትሜ ነው የሚይዝልህ።
ቆይ፣ ማሟሻ አለ አይደለች? የሆነች ጨርቅ እኮ አለች ትንሽ።
ማሰሻ፣ ማሟሻ ሳይሆን ማሰሻም አለ።
ማሰሻ ማሟሻ ሳይሆን ማሰሻ።
አዎ፣ ምጣዱ ሁሉ ነው የምጠራው። አዎ፣ ማሰሻ አለ። ማሰሻው ላይ ደግሞ እናቴ ጉሎ castor ነው የሚሉት ነጮቹ።
ከጉሎ ፍሬ የተጨመቀ የሆነ እንደ
አዎ፣ castor የሚሉት ማለት የጉሎ ዘይት ነው አይደል? Castor እንደዛ ነው አይደል? ዶክተርዬ እንደዛ ነው አይደል? ቢኒ?
ያ የጉሎ ዘይት ይመስለኛል castor oil የሚባለው አይደል?
Castor።
የጉሎ ዘይት ነው።
አዎ፣ የጉሎ ዘይት ማለት ነው። እኔ ጋ ገጠር እናቴ አርሲ ጉሎ በሱ ነበረ ምጣዱን የሚያሟሹትም እንትን የሚሰራው ማለት ነው። ይሄ ሁሉ መተርጎም አለበት። ምጣድ ብሎ ተርጉሞ ጉልቻውን ሶስትነቱን ነው፣ ምጣዱ አንድነቱን ነው አለ። አክምባሉቱና መጨቅጨቂቱስ፣ መስቲውስ፣ ሊጡስ፣ ማሰሻውስ ጨርቅ፣ ከስር የሚነደውስ እሳት፣ አመዱስ?
ወደ ነጭ context እስከተወሰደ ለምሳሌ አሁን እዛ ስቶቭ ነው ያለው፣ ማይክሮዌቭ ነው ያለው፣ እንጀራ የለም።
ቶ እባክህ።
ጉልቻ ከየት እናምጣ እዛ?
እንደኔ አይነቱን ነበር ይጫወቱበት የነበረው። አሁን ግን እንዳይጫወቱብኝ እኔ ተራዬን እንዲጫወትባቸው ጌታ አይኖቼን አብርቷል። በእውነት እግዚአብሔር በቃሉ ጉልበት አይኖቻችንን አብርቷል። እኔ በጣም በምን እንደምትናደደው ብለህ ካልከኝ መጽሐፍ ቅዱስን በማያነብ ጴንጤ እንዴት እንደምናደድ ባገኘው ያን ሰውዬ በጥፊ ብዬው ራሱ ንስሐ ብገባ ደስ ይለኛል። ጴንጤ ሆኖ መጽሐፍ ቅዱስ የማያነብ አሳፋሪነት እኮ ነው። ማንበብ እየቻለ ተምሮ ከዛ ስጠይቀው ምን ይላል? ሄጄ ፓስተሩን ጠይቄው ልምጣ። እነሱ ቄሶቹን ጠይቀ ልምጣ ብለው ልክ እንደሚሉት ሄጄ ፓስተሩን ጠይቄው ልምጣ ማለት አይነት እኮ ነው። እና የእግዚአብሔር ሕዝብ የሚታወቀው መጽሐፍ ቅዱስ በማንበብ ነው። አንብቡ፣ ጸጋ ይብዛላችሁ። ጌታ ኢየሱስ ይወደናል፣ እኛም እንወደዋለን፣ ሰዎችንም እንወዳለን። አንብበን በሰዎች ዘንድ ሊቁ ምናምን ነገር ተብለን ለመጠራት ሳይሆን የእውቀት ልቀታችንን ለማሳየት ሳይሆን በትህትና ዝቅ ብለን እናገለግላለን። ጌታ ኢየሱስ ይወደናል። ወንድሞች እናቶች፣ ያልሰጠን ነገር የለም። ራሱን ሰጠን፣ ቅዱሱን ቃል ሰጠን፣ መንፈሱን ሰጠን፣ ወደ እውነት ሁሉ እንዲመራን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ለጌታ ቀን ለመምጣት የተዘጋጀን እንድንሆን፣ ቅኖችና ያለ ነውር እንድንሆን እና ጌታ ይባርክ። እሺ ታጊ ነይ፣ ከቻልን እንመልሳለን፣ ካልቻልን እንግዲህ ያው ፓስተሩን ጠይቀን እንመጣለን እንላለን። ነይ ግቢና ጠይቂ። ታጉ ቢኒ ቀጥሉ።
ሰላም ለእናንተ ይሁን።
ሰላም።
እንዴት ናችሁ? ጌታ ይባረክ። ሁላችሁም ጌታ ኢየሱስ ይባርካችሁ። እኔ እንኳን እንዲሁ መጽሐፍ ቅዱስ ሳጠና አንድ የሆነ ጥያቄ አለኝ ሁሌ በውስጥ የሚመላለስ እና ኤርሚ ይሄንን ብታስረዳኝ ብዬ ነው። ጉግልም ለማድረግ ሞከርኩኝ፣ ግን በቃ ሁሌ አጥጋቢ መልስ ስላላገኘው ነው። ይሄ ደግሞ ጥያቄ የት ነው ያለው? ዘፍጥረት 6 እና ኢዮብ ላይም አለ። ምንድን ነው የሚለው? የእግዚአብሔር ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። ይሄ የእግዚአብሔር ልጆች የሚለው እነማን ናቸው? አንዳንዶቹ መላእክቶች ናቸው ይላሉ። አንዳንዶቹ እነዚህ በእንግሊዝኛው giant የሚላቸው ናቸው፣ ሜፊልስ ነው ምናምን የሚባሉት እና ሁሌ መልስ ያላገኘሁለት ነገር ነው። ሌላው ደግሞ የቱ ነው? በኢዮብ 1 ላይ 1:6 ላይ አለ ደግሞ። ቆይ እሱን ላውጣና ላንብብ። ኢዮብ በኢዮብ 1:6 ላይ ምን ይላል? ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም ወጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። እና ይሄ ቦታ እነማንን ነው የሚገልጸው? ያን ለራሴ ብዙ ለማንበብ ሞከርኩኝ፣ ግን ግልጽ ስላልሆነልኝ ነው። እና ምናልባት አንተ የተለየ መረዳት ካለ በዚህ ነገር እንድታስረዳኝ ነው። ጌታ ኢየሱስ ይባርካችሁ።
እሺ ወገኖች የምትሉት ካለ ቢኒያው፣ ዶክተርዬ፣ እህትየው የምትሉት ነገር ካለ በሉና። ጥሩ ጥያቄ ነው የጠየቅሽው። የምናውቀውን እንግዲህ እንናገራለን። ሁለቱም ክፍል ወሳኝ ነገር ነው። ቢንዬ እኔ ብቻ እንዳላወራ ብዬ ነው እንዳላፍናችሁ።
ኤርሜ አንተ አስረዳት። ባለፈው በተለይ የእግዚአብሔር ልጆች የሚለውን ሀሳብ ጥሩ ይዘው ነበርና more አንተ ብታስረዳት ይሻላል። ቀጥልበት።
እህትየው የምትሉት ነገር አለ ዶክተርዬ? ስለከበደኝ ነው ብዙ ጊዜ ሰው አስቀምጬ እኔ ብቻ ሳወራ።
ኤርሚዬ በኋላ እኔ ከአንተ በኋላ እንትን እላለሁ። ስለ ኤፍሬም፣ ስለ giant ኦቹ።
Okay። እሺ እህትየው አለሽ?
ስራ አይደለሁም ኤርሚዬ፣ ስራ አይደለሁም። ብዙ ምለው ነገር የለኝም ነው እንጂ ስራ አይደለሁም።
ሰምተሸዋል ጥያቄዋን?
አልሰማሁትም። ጥያቄ ጠየቀች፣ ራቅ ብዬ ነበር። ምንድን ነው ጥያቄ?
ዘፍጥረት 6 ላይ ያሉት ኔፍሌም የተባሉትና የእግዚአብሔር ልጆች የተባሉት እዛ ጋ እና ኢዮብ መጽሐፍት ላይ ምዕራፍ 1 ቁጥር 6 ላይ እግዚአብሔር ልጆች የተባሉቱ መላእክት ብሎ የሚለው እሱ ላይ ነው ጥያቄዋ። የምትይው ካለ ብዬ ነው፣ ካልሆነ እኔ እላለሁ።
እሺ እኔ ትንሽ ልበል ስለ ኔፍሊም። በተለይ ኖፌል ማለት ወደቀ ማለት ነው። ኔፍሊም አንዳንድ ጊዜ ወደቀ ማለት የእቃ መውደቅ የምናምን ሳይሆን አንዳንድ ጊዜ ከእግዚአብሔር ክብር ሲወድቅ የሆነ ነገር ማለት ነው። እና ኔፍሊም የተባሉት ቅድም ረዣዥም ሰዎች ናቸው ብላ ኤርሚ ስተረጉመው ነበር። ኖፌል ማለት ግን የወደቀ ማለት ነው፣ የተሰናከለ የወደቀ ማለት ነው። እና ኔፍሊም እነሱ ናቸው። ጥያቄው በደንብ ባይገባኝም ኔፍሊም እነማን ናቸው ከሆነ የሰው ልጆች የወደቁ የሰው ልጆችና መላእክታን የወደቁ ነው መሰለኝ ይላቸዋል እዛ ላይ መጽሐፍ ቅዱስ ላይ። እሱን ነው ማለት የምፈልገው።
Okay። ጌታ ይባረክ። እሺ ባለፈው ላይ ስናገርበት ነበር፣ ሰምተሽ ነበር እህታችን ታጉ?
አልነበርኩም። Maybe miss አድርጌ ይሆናል።
Okay፣ ዘፍጥረት መጽሐፍ ምዕራፍ 6 ላይ ያለውን ቃል ጠቅሰው ብዙ ሰዎች ምን ይላሉ? ያ ክፍል የእግዚአብሔር ልጆችና የሰው ልጆች ብሎ የሚለውን ቃል የሰው ልጅ የተባሉቱ የሰው ልጆች ናቸው ከአዳም ዘር የተፈጠሩት፣ የእግዚአብሔር ልጆች የተባሉት መላእክት ናቸው ብለው ያን ክፍል ይተረጉሙታል። የዘፍጥረት መጽሐፍ ምዕራፍ 1 ማነው ምዕራፍ 6 ቁጥር 1 ጀምሮ ያለው ማለት ነው። እንደው በስፋት እንሂድበት ብለን ካልን እንሄድበታለን እዚሁ ጋር ማለት ነው። አሳጥረን ግን እንናገር ከተባለ መላእክት የተባሉት እዛ ጋ ማነው የእግዚአብሔር ልጆች የተባሉቱ መላእክት ብለው ነው አይደል ብዙዎች የሚተረጉሙት? ታግዬ እንደሰማሽው።
አዎ፣ በእንግሊዝኛም የተለያዩ የእግዚአብሔር ሰዎች ስለዚህ ነገር explain ሲያደርጉት ሰምቻለሁ እና giant ወይም fallen angels ምናምን ብለው ነው። ግን እኔ አልተዋጠልኝም። የእግዚአብሔር ልጆች ስለሚል አልገባኝም ያ ቦታ።
የእግዚአብሔር ልጆች ብለው የሚሉትን the fallen angel የሚሉት የወደቁ መላእክትን ነው ብለው የተረጎሙት።
አዎ፣ እንደዛ ብለው ነው።
Okay፣ አሁን መጠየቅ ያለበት እዚህ ጋር መላእክት የሰው ልጆች የሚያገቡበት የጾታ መራቢያ አላቸው ወይ? የወደቁት መላእክት ማለት ነው። ጾታዊ መራቢያ አላቸው ወይ ነው። ይሄን መልስ ከመለሱ okay፣ ሌላም ደግሞ ጥያቄ አለ ማለት ነው። እንደዚህ ብለው የሚሉ ሰዎች የወደቁ መላእክት ናቸው ብለው ካሉ ልክ እንደነ መጥቆራ አይነት ማለት ነው። መጥቆራ አሁን ሴትየዋን በተጉለት አውራጃ ውስጥ መንገድ ላይ አግኝቶ ማነው መጥቆር አልኩ፣ ፈረጎ የተባለው ሴትየዋን ደፈራት ይላል። በምኑ ነው? የአየር ላይ ጋኔን ነው ይላል። ጋኔኖች ልቡሳነ ስጋ አላቸው ወይ? የወንድም የሴትም ብልት አላቸው ወይ? መጠየቅ ያለበት። ልክ እነዛም ዘፍጥረት መጽሐፍ ምዕራፍ 6 ላይ ያለው የወደቁ መላእክት ተብሎ የተባሉት እነሱ የወንድና የሴት ጾታ አላቸው ወይ? የወንድና የሴት ጾታ ካላቸው ነው ከሰው ልጆች ጋር መቼም የሰውን ሴቶች ልጆችን ነው ብሎ የሚለው። እንግዲህ አግቢዎቹ እነዛ መላእክት ከሆኑ እነዛ መላእክት የሰውን ሴቶች ልጆች አግብተው ዘር ወልደዋል ማለት ነው። ኒፍሌማውያን የተባሉ ረጃጅሞቹ giant ኦቹ ሰዎች ተወልደዋል ማለት ነው። ለመወለድ ደግሞ ይሄ ክሮሞዞም የምትሉት አለ አይደለ? 27 27 ነው 23 23 ተብሎ የሚባለው፣ እንዳላበላሸው አንዳችሁ ዶክተር ወይ ቢንዬ ነገሮች ስንት ስንት ነው? 23 23 ነው ወይ 27 27 ነው የሚባለው?
23 23።
23 23።
23.
ቃሉንም እንዳላበላሸው ክሮሞዞም ነው አይደል የሚባለው?
Yeah, chromosome.
አይ እኔ እኮ ግድ የለም፣ አንተ ነህ የናከኝ እንጂ ቢንዬ ዶክትሬቴን እኔ በቃ
ጎበዝ ነህ። On point.
ኤርሚዬ ጎበዝ ነህ። ኤርሚ።
አይደል? አዎ።
አዎ።
አይ በቃ እጩ እሆናለሁ። አሁን እዚህ ምንም አይቀረኝም ማለት ነው። ክሮሞዞምን ካወቅኩኝ።
እኔ ያሰጥሃለሁ።
እሺ ዶክተር፣ አንተ ጋማ ካሰጣኝ እና በቃ የምወደውን ይሄንን universe ኡን ለማየት ነው። እሱን በጣም ስለምወድ ጌታ ይባረክ። እና አሁን አየህ ክሮሞዞን ተቀላቅሏል ማለት ነው ከወደቁት መላእክትና ከሴቶች ልጆች ከተዋለዱቱ፣ ከሴት 23 ከወንድ 23 አይደል ብሎ የሚለው ሳይንሱ። ሰው ለመፈጠር፣ ሰው ለመወለድ፣ ሰው በማህፀን ለመሰራት 23 23 ይወስዳሉ ማለት ነው። ስለዚህ ከወደቁት መላእክት 23 ተዋጥቷል ማለት ነው ኒፍሌማውያን ለመወለድ ማለት ነው። በዚህ በጥንት መካከለኛው ምስራቅ በተለይ በእስራኤል ምድር ላይ የጥንት ከነአናውያን ረጃጅሞች ነበሩ። የከነአን ዝርያ ያላቸው ሰዎች ማለት ነው። በምድሪቱ ላይ የሚኖሩ ሰዎች ረጃጅሞች ነበሩ። የእነሱ ዝርያዎች ናቸው ነው ተብሎ የሚታመነው። በአርኪኦሎጂስትም ጥናት በእስራኤል ምድር ላይ አንዳንድ ተገኘ የተባለ ቅሪተ አካል አለ። ለምሳሌ እንደነ ጎልያድ አይነቶቹ ማለት ነው። I think እሱ ፍልስጤማዊ ነው፣ የጌት ሰው ነው። ጌት አሁን በእስራኤል ምድር ውስጥ በእስራኤል መንግስት ቁጥጥር ስር ነው ያለችው ጌት። አሁን ጋዛ ብቻ ስለሆነች የቀድሞ አቃሮንና እነ አዛጦን ምናምን ነገር የሚባሉት ጌት በሙሉ በእስራኤል ቁጥጥር ውስጥ ሆኗል። I think ጌት ምንድናት? አሽዳዶ ነው ወይስ አሽኬሎና ናት? ጌት ነው አስቄሎና አሽኬሎና ነው። ማናት ጌት? ማን በአሁኑ ምን ተብሎ የሚጠራው እህትየው? አይ ቡና ልጠጣ ሄዳለች። በቃ ተውት። Anyway፣ ስለዚህ ጌት ዳዊት ማነው? ጎልያድ የጌት ሰው ነው። ጎልያድ አይታችሁታል ቁመቱ ምን ያህል እንደሆነ ሲናገር መጽሐፍ ቅዱስ ሰማይ ጠቀስ እንደማለት ነው በዳዊት ሲለካ። የጥንት ኒፍሌማውያን በምድሪቱ ላይ ይኖሩ የነበሩ እንደዛ አይነት ሰዎች ናቸው፣ ረጃጅሞች ማለት ነው። እነዛ ዘፍጥረት መጽሐፍ ምዕራፍ 6 ላይ ኒፍሌማውያን ተብለው የተባሉቱ በጥንት ከነዓናውያን ውስጥ ይኖሩ የነበሩ ሰዎች ናቸው። በተለይ በተለይ ኬብሮን በምትባለው ቦታ ላይ ደቡቡ ለነገደ ይሁዳ በተሰጠው ርስት ላይ ኬብሮን በምትባለው አካባቢ ላይ ይኖሩ ነበር እነዛ ሰዎች ማለት ነው። ከየት ነው ያመጣው ኤርምያስ? ያመጣሁትማ ከአምላኬ ከእግዚአብሔር ቃል ሳነብ ማለት ነው። እነዚህ ኒፍሌማውያን ዝርያ ያላቸው ረጃጅሞቹ ኤናቃውያን ተብለው ይጠሩ ነበር በዚያ ዘመን፣ የኒፍሌም ማለት ነው። ዘዳግም መጽሐፍ፣ thank you፣ ዘዳግም መጽሐፍ ምዕራፍ 9 ላይ የጌታ ቃል የሚለው ማለት ነው። እነዛ ታጊ ያረሳሁትም ዘፍጥረት መጽሐፍ ምዕራፍ 6 ላይ ያለው ኒፍሌማውያን የተባሉትን ለማየት ዘዳግም መጽሐፍ ምዕራፍ 9 ላይ እስራኤል ሆይ ስማ፣ ከአንተ የበለጡትና የበረቱ የአሕዛብ እስከ ሰማይም ድረስ የተመሸጉ ታላላቅ ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። አንተም የምታውቃቸው ስለ እነርሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማኸው ታላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው። ታላቅ ናቸው፣ ረጅም ናቸው። ኤናቃውያን ማለት የኒፍሌማውያን ዝርያ አይነት ያላቸው ሰዎች ናቸው።
እነዚህ ሰዎች giant በጣም ረጃጅም ከመሆናቸው የተነሳ 10ሩ ሰላዮች የተናገሩትን ቃል ታስታውሳላችሁ አይደል? እኛ በእነሱ ፊት ስንታይ እንደ አንበጣ ነን ብለው ያሉት ማለት ነው። ትዝ ይልሻል ታጌ ይሄ ቃል 10ሩ ሰላዮች ወደ ሙሴ ተመልሰው የተናገሩት?
አዎ፣ ከነዓን ሊሰልሉ የሄዱ ናቸው አይደል?
የሄዱት wow። ሲመለሱ ምንድን ነው ያቀረቡት ሪፖርት? አንዱ እኛ ምድሪቱ መልካም ናት፣ ደስ የምታሰኝ ናት አሉ። ከዛ ከኤሽኮል ሸለቆ የወይን ዘለላ ይዘው በመጡ ሰዓት ማለት ነው። ግን በምድሪቱ ላይ የሚኖሩ ሰዎች ኃያላን ናቸው፣ ቁመታቸው ረጃጅም ነው። እኛ በእነሱ ፊት ስንታይ እንዳንበጣ ነን ያሉት ማለት ነው።
ልክ ነው።
ቁመታቸው ረጃጅም ነው፣ ታላቁና ረጅሙ ህዝብ ነው ብሎ የሚለው የኤናቅን ልጆች እግዚአብሔር አምላክህ እንደሚባላ እሳት ሆኖ በፊት እንዲያልፍ ዛሬ እወቅ። ማነው? አዎ ዛሬ እወቅ። እርሱ ያጠፋቸዋል፣ በፊትም ታሳድዳቸዋለህ። እግዚአብሔር እንደተናገረ ታሳድዳቸዋለህ፣ ፈጥነም ታጠፋቸዋለህ ብሎ አለው ይላል። ረጅሙና ታላቅ የተባለው የኤናቅ ህዝብ ኤናቃውያን። እነዚህ ኤናቃውያን ኒፍሌም ዝርያ ያላቸው ሰዎች ናቸው። ረጃጅሞች ናቸው። ልክ እዛ ዘፍጥረት መጽሐፍ ምዕራፍ 6 ላይ okay።
ዳግም ስንት ነው ይሄ ሜርሚ? ምዕራፍ ስንት ነው የአሁኑም ዘዳግም?
ዘዳግም 9። ዘፍጥረት መጽሐፍ ምዕራፍ 6 ላይ አንዴ ጠብቁ። ዘዳግም መጽሐፍ ምዕራፍ 9 በእነዚያን ወራት ከነዚያ ወራት በኋላ የእግዚአብሔር ልጆች የሴቶች ሰውን ሴቶች ልጆች ባገቡ ጊዜ ልጆች ወለዱላቸው፣ እነሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። እነዚህ ኃያላን የተባሉቱ በጥንት የከነአን ምድር ላይ ይኖሩ የነበሩ ኤናቃውያንም ጭምር ናቸው። ኒፍሌማውያን የተባሉት ረጃጅሞች ናቸው። ልክ እንደ ጎልያድ አይነት የጎልያድ ቁመቱ ስንት ነበር ነው ብሎ የሚለው ታስታውሳላችሁ አይደል? ይለብሰው የነበረው ብረት እኮ አንድ አነስተኛ የጃፓን ስሪት ቶዮታ ኮሮላ ሊሰራ ይችላል፣ ብረቱ ማለት ነው። ላይ የለበሰው በጣም ትልቅ ሰው ነው። በጣም
የዘመኑ ሮቦት፣ የ AI ሮቦት አይነት ነው።
አይደል? አዎ፣ በጣም ትልቅ ማለት ነው። ግዙፍ ነው። ያን ያህል ማለት ነው። አሁን ዶክተርዬ እንዳለው ወይ የሮቦቱን ያህል ብረት የተሸከመ ማለት ነው። Okay፣ ዘፍጥረት መጽሐፍ ምዕራፍ 6 ላይ ነው። እነዚህን ቆይ okay፣ እነዚህ የኤናቅ ልጆች በምድሪቱ ላይ ይኖሩ ነበር፣ በዛ ምድር ላይ ማለት ነው። የኤናቅ ልጆች ማለት ነው። በኢያሱ መጽሐፍ ምዕራፍ 11 ቁጥር 11 25 ማነው ምዕራፍ 11 ቁጥር እሺ ቁጥር 6 ጀምሮ ላንብበው። እግዚአብሔርም ኢያሱን ነገ በዚህ ጊዜ ሁሉን እንደ ሞቱ አድርጌ በእስራኤል ልጆች አሳልፌ እሰጣቸዋለሁ፣ አትፍራቸው፣ ፈረሶቻቸውን በእሳት ታቃጥላለህ አለው። ኢያሱም ከፈረሰኞቹ ሁሉ ጋር በድንገት ወደ ማሮን ውሃ መጣባቸው፣ ወደቀባቸውም። እግዚአብሔርም በእስራኤል እጅ አሳልፎ ሰጣቸው፣ መቷቸውም። ወደ ታላቁም ሲዶና ወደ ማሴሮንም በምስራቅም በኩል ወዳለው ወደ ምጽጳ ሸለቆ አሳደዳቸው። ማንንም ሳያስቀሩ መቷቸው። ኢያሱም እግዚአብሔር እንዳዘው አደረገባቸው። የፈረሶቻቸውንም ቋንጃ ቆረጠ፣ ሰረገሎቻቸውን በእሳት አቃጠለ ይላል። ከዛ okay የሰሜኑን ክፍል ከጨረሰ በኋላ ማለት ነው። የሰሜኑን ክፍል ከጨረሰ በኋላ ወደ ደቡቡ ክፍል ተመለሰ። ወደ ደቡብ ክፍል ሲመለስ ወደ ኬብሮን መጣ ማለት ነው። በዚያን ጊዜ ኢያሱ መጣ ከተራራማው አገር ከኬብሮን ማለት ነው። ኬብሮን ማለት ነገደ ይሁዳ ውስጥ ያለ ለካሌብ ርስት ተደርጎ የተሰጠው ቦታ ማለት ነው። ይሄ ቦታ ኬብሮን አሁንም ኬብሮን ናት። የአባቶች መቃብር በተለይ እዚህ ነው ያለው። ከዛ ከዳቤርም ከአናባም ከእስራኤልም ተራራ ሁሉ ከይሁዳ ተራራማ ሁሉ የኤናቅን ልጆች ገደለ። ካሌብ ኢያሱ ማለት ነው።
ገደለ። ኢያሱም ከከተሞቻቸው ጋር ፈጽሞ አጠፋቸው። በጋዛ በጌትም በአዛጦን ጥቂቶች ቀሩ እንጂ በእስራኤል ልጆች ምድር ከኤናቅ ልጆች ማንም አልቀረም ይላል። እነዛ ረጃጅሞቹ የት የት ቀሩ? ጋዛ ፍልስጤም ማለት ነው። ጌት የጎልያድ መንደር ማለት ነው። ጎልያድ የጌት ሰው ነው። በአዛጦን ያ የዝንብ አምላክ ብለው የሚያመልኩት አምስቱ የእስራኤል ከተሞች የተባሉት፣ አምስቱ የፍልስጤም ከተሞች የተባሉት በኢያሱ መጽሐፍ ምዕራፍ 13 ላይ ያለ ይመስለኛል እነዚህ ከተሞች። አዎ ያው 13 ላይ ኢያሱም ሸመገለ፣ በዕድሜውም አረጀ። እግዚአብሔርም አለው፣ አንተ ሸምግለሃል፣ በዕድሜህም አረጀ፣ ያልወረስሃት እጅግ ብዙ ምድር ቀርታለችና የቀረችውን ምድር ይህች ናት። የፍልስጤማውያን የጌሹራውያን አገር ሁሉ ከግብፅ ፊት እስካለችው እስከ ሺሆር ወንዝ ጀምሮ በሰሜንም በኩል እስካለችው የከነዓናውያን ሆና እስከተቆጠረችው እስከ አቃሮን ዳርቻ ድረስ የጋዛን፣ የአዛጦን፣ የአስቄሎና፣ የጌት፣ የአቃሮን አምስቱ የፍልስጤም መኳንንት ማለት ነው። አሁን ከዚህ ከጋዛ ውጭ ሌሎቹ በሙሉ በእስራኤል ቁጥጥር ስር ነው ያሉት። በኢያሱ ዘመን ውረስ የተባለው በነ ኔታንያሁ ዘመን አሁን ወርሰውታል ማለት ነው። Okay፣ እሱን አገር አሁን ዋናው ጉዳዩ እሱ ላይ አይደለም ጉዳዩ። እሺ፣ በጋዛ በጌትም በአዛጦንም ጥቂቶች ቀሩ። ከነዚህ አማሌቃውያን ኒፍሌማውያን ማለት ነው። ማነው አማሌቃውያን አልኩን፣ ኤናቃውያን፣ አማሌቅ ተሳስቼ ነው። ኤናቃውያን ማለት ኒፍሌማውያን ናቸው። ዘፍጥረት መጽሐፍ ምዕራፍ 6 ላይ ያሉ ረጃጅም፣ ከጥንት ጀምሮ ረጅሙ፣ ታላቅና ረጅሙ፣ ዘዳግም መጽሐፍ ምዕራፍ 9 ቅድም ያነበብኩት ማለት ነው። ታላቅና ረጅሙ ነው ያለው የእግዚአብሔር ቃል። እነዛ ኒፍሌማውያንን ነው እንደዛ ያለው። ዘዳግም 9 ድጋሚ ተመልሼ okay ላሳያችሁ። Okay, sorry፣ ወዴት ነው የገለበጥኩት? ዘዳግም 9፣ ዘዳግም 9 ይታያችኋል። ታላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው። የእነኚህ ሰዎች ዝርያ ዘፍጥረት መጽሐፍ ምዕራፍ 6 ላይ እህትየው ታጎ የጠየቀችኝ ኒፍሌማውያን ዝርያ ያላቸው ናቸው፣ ሰዎች ናቸው ማለት ነው። እነዚህን ሰዎች ነው ከመላእክት ነው የተወለዱት ብለው አንዳንዶች የሚተረጉሙት። እኔ እስከገባኝ ድረስ ከመላእክት አይደለም የተወለዱት። በመላእክት ዓለም እንግዲህ ፍጥረቱን ዓለም አናውቅም። በ universe ውስጥ ምን አይነት ፍጥረቶች እንዳሉ ምናልባት ከኛ ይልቅ ከእኔ ይልቅ ዶክተር ጥሌ እዚህ ስላለ ወንድማችን ስለሆነ በጌታ universe ኡን የሚያጠኑት እነሱ ስለሆነ ለሳይንቲስቶች የተከሰተላቸው ነገር ካለና መቼም ፀሐይ ውስጥ የሚኖር ፍጥረት የለም፣ ግን በጨረቃ፣ በጁፒተር፣ በሌሎች ፕላኔቶች ላይ አዳዲስ ፕላኔቶች ላይ ሲያገኙ አንዳንድ ጊዜ alien የሚባሉ እንደዚህ የሚታዩ ሲንቀሳቀሱ ምናምን ነገር ይታያል። እና ዶክተር ይህም ትንሽ ጠይቄው ነበር። አንዳንዱ scientific የሆነ ነገር ነው፣ አንዳንዱ እዚሁ ምድር ላይ የሚሰራ fake የሆነ ነገር ነው የነገረና ዶክተርዬ እንደው የእውነት ልዩ ፍጥረታት አሉ ተብለው የሚታመኑ አሉ? አንተ ያው እዛው ናሳ ውስጥ ስለምትሰራ ማለት ነው። የተለዩ ፍጥረታት አሉ?
ኤርምዬ በጣም ጥሩ ጥያቄ ነው። እንግዲህ ሳይንስ እስካሁን ድረስ ባጠናው ጥናት ምንም አይነት ፍጥረት ከ microbes ም ጨምሮ ማለት በጣም tiny በጣም ትንሽ የሆኑ እነኚህ ባክቴሪያም አይነት ድረስ የሆኑ microbes እስካሁን አልተገኙም። በሰው ልጅ በእይታው በቴሌስኮፑም ይሁን በሁሉም ነገር ያገኘው ነገር የለም። ግን ጥናቶች እንደሚያሳዩት probably እንግዲህ ካለው chance እንግዲህ as a chance ማለት probability ው በጣም ትልቅ ነው። ምክንያቱም በ universe ውስጥ እንደ ምድር ያሉ ምድሮች በእኛው Milky Way galaxy ውስጥ በጣም ከከዋክብቶቹ ቁጥር በላይ ናቸው መሬቶቹ ያሉትና እንግዲህ ግማሽ ትሪሊየን ከዋክብት እንኳን እኛ ጋላክሲ ውስጥ ቢኖሩ እያንዳንዷ star ኮከብ አንድ እንኳን ፕላኔት ቢኖራት የእኛ ስምንት አላት ቢኖራት በትሪሊየን የሚቆጠሩ ፕላኔቶች እኛው Milky Way ውስጥ ይኖራሉ። በ universe ውስጥ ደግሞ ትሪሊየን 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 የሚቆጠሩ ጋላክሲዎች አሉ። እነኛ ጋላክሲዎች በጣም ትላልቅ የሆኑ ከዋክብት መሬቶችን አላቸው። ስለዚህ የመሬቶቹ ብዛት በጣም ከፍተኛ ከመሆኑ የተነሳ እንደኛው ምድር ያቺ host የምታረጋትን ፀሐይ ወይም ደግሞ ኮከብ በዛው ርቀት ላይ ያለች size ዋም መጠኗም ከኛ ፕላኔት እኩል የሆነ ፕላኔት ህይወት ውሃ እስካለ፣ ውሃ የሁሉም ቦታ አለ። አብዛኛው ፕላኔቶች ውሃ አላቸው እና ስለዚህ ህይወት ይኖራል የሚለው ይገመታል። ግን typically የተገኘ ነገር የለም እስካሁን፣ ምድር ብቻ ናት እንትን ያለው። አንድ ነገር እዚህ ጋር ጨምሬልህ እንትን እላለሁ። Size wise ብዙ ጊዜ ሲያጋንኑ ያለው አንድ ሰው ሲናገር 3000 ሜትር ናቸው ሲል ሰምቻለሁ። 3000 ሜትር ርዝመት ያለው ሰው ዘበነም መሰለኝ የሰማው 3000 ሜትር ሲል ሰምቼ፣ ጥናቶች እንደሚያሳዩት፣ archaeological ጥናት እንደሚያሳየው 10 ሜትር ነው የሚሆኑ ግፋ ቢል። እነኚህ እነ ኔፍሌም፣ by the way ኔፍሌም ብቻ አይደሉም፣ ብዙ አሉ። መጽሐፍ ቅዱስ ላይ ብዙ መጥቀስ ይቻላል እና አሞራውያን የሚባሉትም giant ነው የሚላቸው። አሁን ለምሳሌ ዘፍጥረት 14 13 ላይ ማየት ይቻላል። ሌሎች ግለሰቦችም አሉ የሚጠራቸው እንደውም እያነበብኩት ነበረ።
ማነው? ሳውል።
ሰማች?
ሳውል፣ ንጉሱ ሳውል ማለት ነው።
አሉ ግዙፎች፣ ሌላም እነ
ናምሩድ፣ እነ ናምሩድ።
እነ ናምሩድ፣ እነ ሌላም ደግሞ ረፋይም ይላል በእንግሊዝኛው ረፋይም። ይሄኛው አሁን አሉ በጣም ብዙ ሰዎችን ነው የሚጠቅሰው እና እነኚህ ሰዎች እነ ኔፍሌም አሉ ቅድም ያልካቸው አንተም፣ ብዙ ሰዎች ብዙ እንትኖችን ግለሰቦችን እስከነ ማነው እስከ ጎላይድ ድረስ ያሉትን መጥቀስ ይቻላል። እና ያለንበት ምድር እንግዲህ እግዚአብሔር የ principle አምላክ ነው። እኔ እንደዛ ነው ማምነው። እግዚአብሔር የ principle ኦቹን የተፈጥሮ ሕግን እሱ እስካስቀመጠ ድረስ እግዚአብሔር የተፈጥሮ ሕግን አያፈርስም። አሁን 3000 ሜትር ርዝመት ያለው ሰው በተአምር በዚች ምድር ላይ አይራመድም። እንዴትስ ይተኛል? እግሩ የሆነ ቦታ ሆኖ ጭንቅላቱ የሆነ ቦታ ከሆነ የሆነ አውሬ እግሩን ይበላዋል ማለት ነው፣ መጥቶ ምድር ላይ የሚኖር አውሬ። እና ስለዚህ size ኣቸው ላይ ራሱ ግነት አለ፣ በጣም ግነት አለ፣ በጣም የተጋነነ ነገር አለ እና አንዳንድ ግነቶቹ ሲሄዱ ይዘገንናሉ። አሁን ከ10 ሜትር በላይ አንድ ሰው ትልቅ ነው ከተባለ የህፃናት ተረት ነው የሚሆነው እና ልጅ አታምንም ብትነግራት እና size ኡም ላይ እንትን መደረግ አለበት ነው ምለው። እንግዲህ እስካሁን ድረስ ፍጥረት ሳይንስ ያረጋገጠው የለም ነው የምልህ። ቀጥል ቀጥል ወንድሜ።
Thank you፣ ተባረክልኝ።
ተባረክ።
ምናልባት እችን ነገር እንደ ምሳሌ ላሳይና እስኪ እዚህ ላይ ትንሽ በለና ወደ መጽሐፉ እንመለስ። ምክንያቱም ስለ ልዩ ፍጥረታት ስለሆነ የተጠየቀው ሳይንሱስ ምን ይላል? ምክንያቱም አሁን እዚህ ጋር ይኸውልህ ይሄ ምንድነው CBS የሚባለው የአሜሪካ CBS ቺካጎ ይላል። ይህን ቻናል ታውቁታላችሁ? እህትዮ ታውቂዋለሽ?
ቻናል መሆን አለበት።
CBS የሚታወቅ ቻናል ነው።
CBS የሚታወቅ ቻናል ነው።
የሚታወቅ ቻናል።
Okay። ይኸው ዶክተር፣ ይሄ እውነት ነው ወይስ ውሸት ነው? ቀጥሎ የምናየው።
Doorbell company Ring wants you to help find it. They're giving away $1 million to whoever can capture evidence of extraterrestrial life on your Ring camera. That's a lot of money. All right, if you're not a believer, that's okay. Whoever can create the best fake alien video like this one can win a $500 Amazon gift card.
እንደዚህ አይነት ነገሮች አሁን ይሄ alien ተብሎ የሚባለው አይነት ቀጥታ የተናገረችውን ብቻ ሳይሆን የተናገረችውን ሳይሆን የምፈልገው እንደነኚህ አይነት ነገሮች አሁን ተከሰቱ፣ ታዩ፣ አሜሪካ ውስጥ ተገለጡ ምናምን ነገር የሚባለው ይሄ real ነው፣ እውነት ነው?
ይኸውልህ ኤርሚዬ፣ ይሄ sensational የሆነ ነገር ነው። ለሚዲያ ለ audience በጣም ይመቻል። ለ audience ይመቻል። አሁን ዝም ብለህ ደረቅ ነገር ብታስተምር አንድ ሰው መጥቶ የሚሰማህ የለም። አሁን እኔ ደረቅ ነገር ሳስተምር ማንም መጥቶ የሚሰማልኝ የለም የትም ቦታ። እና astronaut እንዴት አሩን ያራል ብል ግን ቀጥ የሚሰበሰበው የሰው መዓት ራሱ ነፍ ነው የሚመጣው። Sorry for the word። እና ምንድነው ሰዎች መስማት የሚፈልጉት ነገር አለ። ይሄ አልጎሪዝሙ የቲክቶክ በለው የሁሉም አልጎሪዝሞች የተሰሩት በዚህ sense ስለሆነ የሰው ልጅ ego ዎችንን አግኝቶታል፣ አልጎሪዝሞቹ አግኝተውታል ሁሉም። እና ወደዚህ ነው ሰው drive የሚሆነው። Hate ስታወራ፣ fake የሆነ ነገር ስታወራ፣ የማይመስል ነገር ስታወራ ይህን ተቀባይነት አለው ከ real debate።
ከዚህ ከእውነታው የወጣን ነገር ሰዎች ይቀበላሉና ይሄ scientifically ምንም proven የሆነ ነገር የለም። ይሄ alien የሚባለው ይሄ ምንድን ነው? Alien ን ተው። ይሄ UFO የሚባለው UFO ን አሁን በናሳ ውስጥ UFO ተቀባይነት የለውም። የ UFO research በ60ዎቹ ነበር፣ በ70ዎቹ ነበር። ለአንድ 5 ዓመት ከቆየ በኋላ መንግስት defund አደረገው። ምክንያቱም የካሜራ glitch ኦች፣ የቴክኖሎጂ errors፣ ስህተቶች፣ የልኬት ወይም የ measurement noise እነኚህ የመሳሰሉ ነገሮች ናቸው ያንን የሚያመጡት። አሁን YouTube ገብተህ alien ብትል የአሜሪካ አይሮፕላን ሲበር፣ የ DoD የወታደሮች አይሮፕላን ሲበር በሰማይ alien ኦች ተከትለውት ይሉህና የሆነ ያሳዩሃል የሆነ ነገር። እነኛ ነገሮች ሁሉ የመሳሪያዎች ስህተቶች ናቸው። መሳሪያዎቻችን ያደጉ ስላልሆኑ የሚያመጡብን የማናቃቸውን feature ኦች መሳሪያዎቹ ያወጣሉ። ስለዚህ እነኛ ተደማምረው ነው የወጡት እንጂ scientifically ይሄ UFO የሚባለውም verified አይደለም። አሁን ኮንግረስ ወጥተው DoD አይተናል እንደዚህ እያሉም ይመሰክራል። እኛ ጋር ይሄ joke ነው። እኛ ጋር በቃ ቀልድ፣ ስንፎካከር ራሱ በ UFO ነገር ነው የምንፎካከረው as a scientist። እና የሰው ልጅ ምድር ላይም exist ካደረገ UFO አለ አየውም ካለ አጋንንት ነው። That's it፣ በቃ አጋንንት ነው። ምድር ላይ UFO ን ያየ፣ UFO ን አየው ያለኝ ሰው ካለ፣ እኔ አንድ ሰው አገኘችኝና ዲሲ እንደው UFO የለም ስትል ሰምቻለሁ አለችኝ። አዎ አልኳት። እኔ daily ነው እኮ ማያቸው ማታ ማታ አለችኝ። የኔ እህት ለአንቺ ጸሎት ነው የሚገባሽ አልኳት። ሁሌ ካየሻት ክርስቲያን ነሽ? አዎ በጌታ ነኝ አለች። ስለዚህ ለአንቺ ጸሎት ነው የሚገባሽ። UFO የሚባል ነገር tangible የሆነ ለምንድን ነው አሜሪካ ብቻ የሚታዩት? ለምን ገጠር እኔ ከብቶች ስጠብቅ እረኛ ሆኜ ለምን እኔ ጋር አልመጡ? ለምንድን ነው ዘረኞች ናቸው ማለት ነው ካሉ ለምን እሺ እኛም አሁን አሜሪካን ነው ያለው ለምን አላገኛ ናቸው? ለምን የኛ ቴሌስኮፖች አላዩቸውም? እነኚህ የምሰማቸው ዜናዎች ሁሉ fabricated የሆኑ ዜናዎች ናቸው። Sensational ስለሆነ ሰዎች ብዙ ጊዜ ይህን ነገር መስማት ስለሚፈልጉ more subscription ያገኛሉ። አሁን History Channel ን ይኸው History Channel አሁን በቃ እንዲህ አይነት ነገር አምጥቶ funnel ያደርጋል። ብዙ subscribers አለው። Subscribers የሚሰበስቡበት መንገድ ነው እድሜዬ በቀላሉ በቃ።
የሚገርም ነው። Okay.
Yeah, ሰዎች ደግሞ ኤርሚ the tallest አሁን according to Jesus Guinness World Record, the tallest human being in recorded history, Robert Wadlow, measure 2.72 ሜትር ነው። በቃ እስካሁን ረዥሙ የተባለው 2.72 ሜትር ነው።
ስንት ነው? ስንት ነው? ድገሚው ድገሚው።
According to Guinness World Record, the tallest human being in recorded history, Robert Wadlow ይባላል ሰውየው ማለት ነው። Measure 2.72 ማለት ነው። 2.72 ነው። እንግዲህ Guinness እንትን record ያደረገው እስካሁን 72 yeah።
Yeah, okay፣ እሺ፣ okay። እንግዲህ በሳይንሱ ዓለም የተለዩ ፍጥረታት እዚህ እኛ የምንኖርበት Milky Way galaxy ውስጥ ካለ እንግዲህ እስካሁን ድረስ የነ ዶክተር ጥልዬ መስሪያ ቤት እሱንም ያህል መስሪያ ቤት እንግዲህ እና የራሽያው የሌሎች የሚኖር የለም፣ የናሳን ያክል የለም። እና ህያዋን ፍጥረታት ልቡሳነ ስጋ የሆኑ፣ ስጋ የለበሱ፣ እኛ ከምንኖርበት ፕላኔት ውጭ እየኖሩ ያሉ መጥተው ከሰው ልጆች ጋር ተጋብተው ፍትወት ፈጽመው ልጅን ይወልዳሉ ተብሎ የሚባል የለም። ታዲያ የዘፍጥረት መጽሐፍ ማነው? በተለይ የዘፍጥረት መጽሐፉ ምዕራፍ 6 ላይ ያለው ግልጽ ነው። ኒፍሌማውያን የተባሉቱ ኤናቃውያን ተብሎ የተባሉት ቅድም ያየናቸው በዘዳግም መጽሐፍ ምዕራፍ 9፣ በኢያሱ መጽሐፍ ምዕራፍ 11 ቁጥር 25 ላይ ያየናቸው፣ እናም ደግሞ በኢያሱ መጽሐፍ ምዕራፍ 15 ላይ 15ም ላይ ያየናቸው እነዚህ ረጃጅም ሰዎች ናቸውና ዝርያቸው ይላል። በተለይ የኢያሱ መጽሐፍት እነዚህ ኤናቃውያን፣ okay፣ ኢያሱ መጽሐፍ ምዕራፍ 11 ቁጥር 21 ላይ በዚያን ጊዜ ኢያሱ መጣ ከተራራማው አገር ከኬብሮን ደቡብ ክፍል ማለት ነው፣ ከዳቤርም ከአናባም ከእስራኤል ተራራማ ሁሉ ከይሁዳ ተራራማ ሁሉ የኤናቅን ልጆች ገደለ ይላል። እነዛ ዘዳግም መጽሐፍ ምዕራፍ 9 ላይ ያሉት ማለት ነው። ታላቁና ረጅሙ የኤናቅ ሕዝብ ብሎ ያለው ማለት ነው። ትዝ ይልሻል ታጉ?
አዎ፣ ልክ ነው።
የዘዳግሙ 9 ማለት ነው።
አዎ።
ታላቁና ረጅሙ ነው አይደል የሚለው ዘዳግም መጽሐፍ ምዕራፍ 9 ላይ ቅድም ስናነባው?
አዎ።
እነዚህ ታላቅና ረጅም ማለት አሁን ቅድም ዶክተር ጥልዬ እንዳለው እነ ዘቤ ያሉት 3000 ምናምን ነገር እኔም አይዋጥልኝም። ከየት እንዳመጣው ቤተክርስቲያኒቱ ይህን ተረቱን ጽፈዋለች። በሄኖክ መጽሐፍ ላይ ምናምን ነገር እያለች እነ አስማዚኤል ምናምን ነገር የሚባሉ የሰይጣን ስሞችን ከየት ከየት ለቃቅማ እንዳመጣች አላቅም፣ ግን እነሱ የወለዷቸው ምናምን ነገር ብለው ይላሉ። እና ምንጭ ግን ብለህ ስጠይቃቸው ያው በዓለም አቀፍ አብያተ ክርስቲያናት ዘንድ ታማኝነት የሌላቸው መጽሐፍቶችን ነው የሚጠቅሱት። መጽሐፈ አክሲማሮስ ምናምን ነገር ይሉሃል አለ። የመጽሐፍ አክሲማሮስ I think ገራዥ ውስጥ ይመስለኛል ወይ እዚህ መጥቶ ከሆነ I don't know፣ እዚህ ጋር ካሉት አይደል? Book ኡ ገራዥ ነው አይደል? ማማ ሁሉንም አምጥተሽዋል ከገራዥ? No አለ no። አክሲማሮስ የሚባል ስነ ፍጥረት ላይ የሚያወራ አለ። ግን አክሲማሮስ ምንጩ ያው ከተረት ነው። የስነ ፍጥረትን አስተምሮት የሚናገር ተብሎ የሚባል መጽሐፍት ነው በኦርቶዶክስ ማለት ነው። ያም ሆነ ይህ መጽሐፈ ኩፋሌም ላይ ይበሉ፣ ሄኖክም ላይ ይበሉ፣ አክሲማሮስም ይበሉ፣ እነዚህ ዘፍጥረት መጽሐፍ ምዕራፍ 6 ላይ ኒፍሌማውያን የተባሉቱ ወይ ደግሞ በዘዳግም መጽሐፍ ምዕራፍ 9 ቁጥር 3ና 4 ላይ ታላቁና ረጅሙ የተባለው የኤናቅ ሕዝብ የተባሉቱ ኤናቃውያን እነሱ ናቸው ረጃጅሞች የተባሉቱ የኒፍሌም ዝርያ ያላቸው። ከዛ ኢያሱ ግን ከዚህ አገር ሁሉ አጠፋቸው ይላል። ከኬብሮን፣ ከዳቤር፣ ከናባና ከተራራማው ከይሁዳ ተራራማው አገር ሁሉ የኤናቅ ልጆች ገደለ ኢያሱ ማለት ነው። ከዛ ኢያሱም ከከተሞቻቸው ጋር ፈጽሞ አጠፋቸው። ከዛስ በጋዛና በጌትም በአዛጦንም ጥቂቶች ቀሩ ይላል። እንግዲህ በጌት ያ ጎልያድ የተባለው የእነሱ ዝርያ እንደሆነ ከቁመቱና ከአጥንቱ ስፋት ከምናምን ነገር ሁሉ ጭምር ያለው መጽሐፍ ቅዱስ ላይ ያለው በእርግጥ የዛ የኤናቃውያን ዝርያ እንደሆነ በደንብ ይታመናል። ያው እንግዲህ ኤናቅ ማነው ጌት የጌት ሰው ነው ማነው ጎልያድ። ስለዚህ በእነዚህ ከተሞች ውስጥ ጥቂቶች ቀሩ ይላል። ሌሎቹን ሲያጠፏቸው ኢያሱ ከነዚህ ከተሞች ከኬብሮንም ከዳቤርም አካባቢ ላይ ሲያጠፋ ጥቂቶች የቀሩ አሉ። ራሱ ካሌብም በኋላ ላይ አጥፍቷቸዋል። በኢያሱ መጽሐፍ ምዕራፍ 15 ላይ፣ okay፣ ኢያሱ መጽሐፍ ምዕራፍ 15 ላይ ያው እግዚአብሔርም ኢያሱን እንዳዘዘው ለዮፍኔ ልጅ ለካሌብ በይሁዳ ያለችውን መካከል ቂርያት አርባቅ፣ አርባቅ የተባለችዋን ከተማ ማለት ነው፣ የምትባለውን ከተማ ድርሻ አድርጎ ሰጠው። እርሷም ኬብሮን ናት። ይህም አርባቅ የኤናቅ አባት ነው ይላል። የነዛ የረጃጅሞቹ ማለት ነው። ዘዳግም መጽሐፍ ምዕራፍ 9 ላይ የተጠቀሱት ወይ ደግሞ ዘፍጥረት መጽሐፍ ምዕራፍ 6 ላይ ያሉት ማለት ነው። ካሌብም ኢያሱ 11ኛው ምዕራፍ ላይ ሲያጠፋ ካሌብም ሶስቱን የኤናቅ ልጆች ሲመንና አኪመንን ተላሚንን ከዚያ አሳደደ። ከዚያም በዳቤር ሰዎች ላይ ወጣ። የዳቤርም ስም ቀድሞ ቂርያት ሴፌር ትባል ነበረ። ካሌብም ቂርያት ሴፌርን ለሚመጣ ለሚይዛት ልጄን አክሳንን አጋባዋለሁ አለ ብሎ ይላል። እነዚህ ሰዎችን ነው አትፍሩ ተብሎ የተባሉት። በጣም የሚገርመው እነዚህን የኤናቅ ልጆች ሲመንን እና አኪመንና ተላሚን የተባሉትን የገደላቸው ካሌብ ነው። ያው ካሌብ ነው እዚህ። ኢያሱ ደግሞ 11ኛው ምዕራፍ ላይ ኢያሱም እዚህ ጋር ከዳቤርና ከኬብሮን ከተራራማው ከይሁዳ አገር ሁሉ ኢያሱም ገሏቸዋል፣ ካሌብም ገሏቸዋል። ግን በዚች ከተማ ውስጥ በፍልስጤም ከተሞች ውስጥ ከዛ ቦታ ላይ ከኬብሮን ሲመቷቸው ወደ ጋዛና ወደ ጌት ወደ አዛጦን ወደ ቀሩት ወደ ፍልስጤማውያን ከተሞች ምን ማለት ነው? ካርታውን ማማ ታብሌቴን አምጪልኝ please። እሱ ጋር መኝታ ቤት አለ። Thank you ማማ። Okay፣ ካርታው እንዳሳያችሁ ማለት ምን ማለት ነው? ኬብሮን እዚህ ጋር ናት ያለችው።
ከኢየሩሳሌም በታች ኬብሮን እዚህ ጋር ነው ያላቸው። ከዚህ ሲመቷቸው ወደ ምዕራቡ ነው የሸሹት፣ ወደ ምዕራቡ ዳርቻ ባህር ማለት ነው። ወደ ባህሩ ዳርቻ ወደ ሜዲትራኒያን ማለት ነው። የፍልስጤም ከተሞች እነዚህ እዚህ ጋር የተጠቀሱት እነ ጋዛ አሁንም ማለት ታውቋታላችሁ። እነ ጌትም፣ አዛጦን፣ አቃሮንና አሽኬሎና የተባሉት ልክ በባህሩ ዳርቻ እንደዚህ በምዕራቡ ባህር ዳርቻ ላይ ተንተርሰው የተሰሩ ከተሞች ነበሩ እና ከዚህ ከኬብሮን ላይ ሲመቷቸው፣ ከመሃሉ ላይ ሲመቷቸው፣ ከከነዓናውያን ምድር ከመሃሉ ላይ ሲመቷቸው ወደ ምዕራቡ ዳርቻ ነው የተጠጉት ማለት ነው። እና በእነዚህ ከተሞች ግን በሶስቱ ላይ በአዛጦን በጌትና በጋዛ ላይ ይኖሩ ነበር ይላል። Okay፣ እነዚህ ሰዎች ከማን የተወለዱ ከተባለ ዘፍጥረት መጽሐፍ ምዕራፍ 6፣ የኢዮብን በኋላ ልመጣ ነው። ዘፍጥረት መጽሐፍ ምዕራፍ 6 ላይ ያለው ከማን የተወለዱት የእግዚአብሔር ልጆች የተባሉት የእግዚአብሔር መንፈስ ያለባቸው ሰዎች ናቸው። እኔ እንግዲህ የገባኝ ነው የምናገረው። ተሳስቷል ብሎ የሚል ሰው ካለ ገብቶ ሊያወራ ይችላል። ግን ቋጥኝ ቋጥኝ የሚያህል ጥያቄ አለ ማለት ነው። እኔንም መጥቶ እንደዚሁ መጠየቅ ይችላል። Okay፣ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ይላል። የሰዎችን ብዜት ነው የሚናገረው። Thank you፣ ትልቁ ነው ያኛው። እሺ ቆይ አንዴ map ላውጣ ብዬ ነው ወገኖች። Okay. Okay. ትምህርት ቤት ነሽ? አሁን በዛው okay። Okay. Israel, the time of Joshua. Okay, time of Joshua. Okay, wait. ታገሱኝ አንዴ። Israel Okay, እንዴ ታገሱኝ። Yeah, እሺ፣ okay። እዚህ ጋር ይታያችሁ ከሆነ ይታያል ወገኖች፣ ይታያል ወገኖች፣ አለው እሰማለሁ ወገኖች።
ወይስ እንዴት ነው?
አዎ፣ የትኛውን part ነው?
Okay ቆይ፣ ብዙ አይነት ካርታዎች ስላሉ ቆይ።
ኤርሚ።
Yeah.
ልጄን ከትምህርት ቤት ላመጣ ነው፣ ግን እየሰማው drive አደርጋለሁ በሞባይል።
ችግር የለም፣ ችግር የለም።
ጌታ ኢየሱስ ዘመንን ይባርክ። ተባረኩ። ሁላችሁም ወዳችኋለሁ።
ችግር የለም። እሺ ተባረክ እህታችን።
Thank you.
Okay። እዚህ ጋር እስኪ ይሄኛው ከታያችሁ ማለት ነው። Okay yeah፣ ኬብሮን እዚህ ጋር ነው ያለችው ችትና ኬብሮን ማለት ነው። ካሌብ ከዚህ ነው እነዛን ሶስቱን አወጣቸው ብሎ የሚለው ማለት ነው። ዳቤርም የተባለው በዚሁ አቅጣጫ ላይ ነው። በኢያሱም በካሌብም ዘመን ኤናቃውያንን ከዚህ ጋር ነው የመቷቸው። ሄብሮን ማለት ኬብሮን ማለት ነው፣ ለጁዳ የተሰጠው ርስት ማለት ነው። ይሄ ምን ያህል እርግጠኛ እንደሆንኩ ማነው እርግጠኛ እንደሆኑ አላቅም። እዚህ ጋር ግን በዚህ አቅጣጫ ላይ ያለው የፓሌስቲና ምድር የተባለው እነ አሽዳዶ፣ አሽኬሎና፣ ጋዛ ብሎ አሁን የተጻፈው ነው። ግን በዚያ ዘመን እነ አዛጦን፣ አቃሮን፣ እነ ጌት፣ እነ ጋዛ የተባሉ የፍልስጤም ከተሞች በዚህ በባህሩ ዳርቻ ላይ የሚኖሩት እና ከዚህ ሲመቷቸው ነው። አሁን ኢያሱ መጽሐፍ ምዕራፍ 11 ቅድም ቁጥር 23 ላይ ማነው ከ18 ከ20 ጀምሮ ያየነው ላይ ማለት ነው። ኢያሱና ካሌብ ከዚህ ሲመቷቸው ነው የኤናቃውያን ዝርያዎች ቅድም ትዝ ይላችኋል። እዚህ ጋ ኢያሱ 11፣ ያው እዚህ ጋር ኢያሱ 11 በጋዛና በጌት በአዛጦን ጥቂቶች ቀሩ ይላል እንጂ በእስራኤል ልጆች ምድር፣ ለእስራኤል ልጆች በወረሷት ምድር ከኤናቅ ልጆች ማንም አልቀረም ይላል። ከኤናቅ ልጆች ማንም አልቀረም ለእስራኤላውያን በወረሱት ምድር ላይ። ይሄኛው ክፍል ግን ገና አልተወረሰም ነበር፣ የባህሩ ዳርቻ ማለት ነው። ይሄ ምዕራፍ 13 ላይ ያለው ማለት ነው። ኢያሱም ሸመገለ፣ እድሜውም አረጀ። እግዚአብሔርም አለው አንተም ሸመገልህ፣ በዕድሜ አረጀህ፣ ያልተወረሰች እጅግ ብዙ ገና ምድር ቀርታለች። የቀረችው ምድር ይህች ናት፣ የፍልስጤማውያንና የጌሹራውያን አገር በግብፅ ፊት እስካለችው እስከ ሺሖር ወንዝ ድረስ፣ በሰሜኑም በኩል እስካለችው የከነዓናውያን ሆና የተቀጠረችው እስከ አቃሮን ዳርቻ ድረስ ይላል። በሰሜኑም ክፍል ላይ በደቡቡም ክፍል ላይ እስከ ግብፅ ድረስ፣ የሺሖር ወንዝ ማለት ወደዚህ ወደ ግብፅ በጋዛና በእስራኤልና በግብፅ መካከል ያለው ግን ግብፅ ውስጥ ያለው ወንዝ ነው። ወንዙ ሺሖር የሚባለው ወንዝ በትንቢተ ኤርምያስ መጽሐፍ ምዕራፍ 2 ላይ ይናገረዋል። Okay። ስለዚህ ከዚህ ሲመቷቸው ነው ወደዚህ ሄዱት ማለት ነው። ስለዚህ እዚህ የጋዛና የጌት የአቃሮን የአዛጦን ከተሞች ውስጥ በተለይ እዚህ ኢያሱ ከጠቀሳቸው ከሶስቱ ከተሞች ውስጥ ነበሩ። በአዛጦንና በአቃሮን በጋዛ ማለት ነው። እነዚህ ሰዎች ዘፍጥረት መጽሐፍ ምዕራፍ 6 ላይ እዚህ ኤናቃውያን ተብለው የተባሉቱ በኢያሱ 11፣ በዘዳግም መጽሐፍ ምዕራፍ 9፣ በኢያሱ መጽሐፍ ምዕራፍ 11 እና በኢያሱ መጽሐፍ ምዕራፍ 15፣ በዘዳግም መጽሐፍ ምዕራፍ 9 ላይ ኤናቃውያን ተብለው የተባሉቱ በዘፍጥረት መጽሐፍ ምዕራፍ 6 ላይ ኒፍሌማውያን ተብለው የተጠሩ ናቸው። እነሱ የእግዚአብሔር ልጆች የሰውን ሴቶች ልጆችን አገቡ ብሎ ይላል። የእግዚአብሔር ልጆች የተባሉት ዘፍጥረት መጽሐፍ ምዕራፍ 6 ላይ ያሉት የእግዚአብሔር መንፈስ ያለባቸው ሰዎች እንደሆኑ የመጽሐፍ ቅዱስ ተማሪዎች ይናገራሉ። እኔም በዚህ ነው የምስማማው። ዘፍጥረት መጽሐፍ ምዕራፍ 6 ላይ ያሉት ማለት ነው። የተለየ መገለጥ አለኝ ብሎ የሚል ሰው ካለ መጥቶ ሊያስረዳ ይችላል። ግን እንጠይቃለን፣ እነሱም ይጠይቁናል። ዘፍጥረት መጽሐፍ ምዕራፍ 6 እንዲህም ሆነ የሰው ልጆች በምድር ላይ መብዛት ጀመሩ ይላል። ከዚያስ በምድር ላይ መብዛት ጀመሩ፣ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። እህትየው አለሽ? Right፣ በሕግ አምላክ።
አለ ኤርሚዬ፣ አለሁ አለሁ።
እስኪ ቶራውን እስኪ አንብቢው። ምንድን ነው የሚለው? ዘፍጥረት መጽሐፍ ምዕራፍ 6 የእግዚአብሔር ልጆች ብሎ የሚለውን።
ዘፍጥረት ምዕራፍ
እና እናት ቋንቋ ምንድን ነው የሚለው?
ምዕራፍ 6 ቁጥር ስንት ነው ኤርሚ?
1 እና 2።
እሺ። ויהי כי החל האדם לרב על פי האדמה ובנות ילדיו לכם ויראו בני אלוהים את בנות האדם፣ בני אלוהים את בנות האדם ነው የሚለው።
የእግዚአብሔር ልጆች ማለት ነው። בני ማለት
አዎ፣ የእግዚአብሔር ልጆች፣ አዎ። בני אלוהים בנות האדם የሰዎችን ሴት
የእግዚአብሔር ልጆች፣ አዎ፣ የሰው ልጆች ያገቡ።
כן, האדם כי תבת הנה ויקחו לכם נשים מכל אשר בחרו፣ የመረጡትን ወሰዱ ነው።
የመረጡትን ወሰዱ። Okay፣ መላእክት ብሎ የሚል ቃል የለውም እዚህ ጋር?
No፣ በፍጹም።
ወይስ አለው?
የለውም፣ የለውም። ויהי כי החל האדם לרב על פני האדמה ובנות ילדו לכם ויראו בני אלוהים את בנות האדם כי טוות והנה ייקחו לכם נשים מכל אשר בחרו። የለም መላክም።
3ና 4ንም አንብቢ።
ויאמר אדוני לא ידון רוחי באדם לאלם בשנים והוא בשר וחיי ימיו 120 שנה። የሰው ልጅ 120 ዓመት እንዲኖር ብሎ ነው።
እድሜው ማለት ነው። እሺ ቀጥይ።
አዎ።
እድሜው፣ እሺ ቀጥይ። ቁጥር 4።
נפלים היו בארץ בימים ההם וגם אחרי כן אשר יבואו בני אלוהים אל בנות האדם וילדו לכם כמה גברים אשר מעולם אנשי השם.
ምን ይላል ቁጥር 4? ኒፍሌማውያን የሚሉትም እንደው ብሎ የሚለው?
נפלים היו בארץ בימים ההם፣ በዛን ጊዜም የወደቁ ነበሩ ነው። ስለ ሰው ነው እንጂ እዚህ ጋር መልአክ የሚባል ነገር አይደለም። የወደቁ ነበሩ ነው።
የወደቁ ብሎ የሚሉትን ነው እንግዲህ የወደቁ መላእክት ብለው ያሏቸው ይታያችሁ። አሁን የወደቁ ብሎ የሚለው ሰው ነው በኃጢአት የወደቀው የኃጢአት ማን በኃጢአት የወደቀውን ሰው ነው ብሎ የሚለው ወይስ የወደቁ መላእክት ነው ብሎ የሚለው? እንግዲህ ሊቃውንት እንዴት ብለው ይሄንን እንደሚሉት አላውቅም። አሁን እዚህ ጋር የሰውም ሴቶች ልጆች ማን ነው የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አየ፣ ከመረጧቸው ሚስቶችን ለራሳቸው ወሰዱ ይላል እኮ። ሊያገቡ ማለት ነው። አግብተው በግብረ ስጋ ግንኙነት በፍትወት ልጅ ሊወልዱ ማለት ነው። አሁን ይሄ የወደቁ ብሎ የሚለውን ቁጥር 4 ላይ እህትዮ ያነበበችው ኒፍሌማውያን ብሎ የሚለው የወደቁ ብሎ የሚለውን መላእክት ናቸው የወደቁት ብለው የሚተረጉሙ ሰዎች ከሆኑ okay እንስማቸው። መላእክት ከሆኑ የወደቁት፣ አዎ መላእክት ወድቀዋል፣ ልክ ነው። የወደቁ መላእክት አሉ። ሲሶውን ይዞ ወድቋል፣ ልክ ነው። ግን የወደቁቱ መላእክት ልቡሳነ ስጋ ወይ ደግሞ ስጋ የለበሱ የሴትና የወንድ ጾታ ያላቸው ናቸው ወይ? የሴት ባይኖር የወንድ ጾታ ያላቸው ወይ? ምክንያቱም የሰውን ሴቶች ልጆችን ወስደዋል ይላል። ሚስቶች አድርገዋቸዋል። ሚስት ሲያደርጓቸው እነሱ ወንዶች ስለሆኑ በግብረ ስጋ ግንኙነት ተዋውቀዋቸው ከዛ ኒፍሌማውያን ተወልደዋል ማለት ነው። እንግዲህ የወደቁት መላእክት የሰው ልጆች አግብተዋል ነው እያሉ ያሉት ይህን ክፍል የሚተረጉሙ ሰዎች። ምናልባትም ዕብራይስጡ ላይ የወደቁ ብሎ ስለሚል ኒፍሌማውያንን ቁጥር 4 ላይ ያለውን ግን የወደቀው መላእክት ብቻ ነው ወይ? በዚህ ዘመንስ ላይ በዚህ ጊዜ ላይ ሰው ልጅ አልወደቀም ወይ? ወድቋል። ታዲያ እነዚህ የእግዚአብሔር ልጆች የተባሉትና የሰውም ሴቶች ልጆች የሚባሉ አሉ። የእግዚአብሔር ልጆች ልብ በሉ፣ የእግዚአብሔር ልጆችም የሰውም ሴቶች ልጆች ብሎ የሚል አለ። የሰው ሴቶች ልጆች የተባሉትና የእግዚአብሔር ልጆች የተባሉቱ እነማን ናቸው ብሎ የሚለው ነው። የእግዚአብሔር ልጆች ብሎ የሚባሉ መላእክት ናቸው ብለው የሚተረጉሙት። ይሄ ትርጓሜ ትክክል አይደለም። ትክክል ነው ብሎ የሚል ትርጓሜ ካለ መጥቶ አንድ ሰው እስኪያሳየን ድረስ ትክክል አይደለም። መላእክት ብሎ መተርጎም የለበትም። የወደቁ ብሎ የሚል ቃል ስላገኘ የወደቀ ማለት መላእክት ነው ተብሎ እንደዛ አይተረጎምም። ታዲያ እነዚህ የእግዚአብሔር ልጆች የተባሉት መላእክት ሳይሆኑ እነዚህ የእግዚአብሔር ልጆች የተባሉት እራሳቸው ሰዎች ናቸው። ምን አይነት ሰዎች ብለህ ካልከኝ የአምላክ የእግዚአብሔር መንፈስ በእነሱ ላይ ያለባቸው ማለት ነው። እኔ እናንተ አሁን በክርስቶስ ኢየሱስ የእግዚአብሔር ልጆች የተባልነው መንፈስ ቅዱስ ስላለብን ነው። በእግዚአብሔር መንፈስ ዳግም ስለተወለድን ነው። ስለዚህ በዚያ በሕገ ልቦና ዘመነ አበው ማለት ነው። ይሄ የእግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱም ስጋ ነው፣ ዘመኖቹም 120 ዓመት ይሆናሉ አለ። ስለዚህ የአምላክ መንፈስ ያደረባቸው ሰዎች የእግዚአብሔር ልጆች ተብለው ተጠርተው ነበር ብለው ይላሉ የመጽሐፍ ቅዱስ ጤናማ ትርጓሜን የሚከተሉ አባቶች ማለት ነው።
ስለዚህ እግዚአብሔር ልጆች የተባሉቱ የሰው ልጆች ናቸው። የሰውም ሴቶች ልጆች የተባሉቱ የእግዚአብሔር መንፈስ የሌለባቸው ሰዎች ናቸው። ይሄ ማለት ምን ማለት ነው? ሰው ከሰው ነው የተዋለደው።
ኤርሚ ያው 6 ላይ ደግሞ መልሱን ይመልሳል። እግዚአብሔር የተጸጸተ መላእክትንና ሰውን ስለተፈጠረ አይደለም። 6 ላይ መልሱ big time ይመልሳል። וינחם אדוני כי עשה את האדם בארץ ויתעצב אל ליבו። እግዚአብሔር ተጸጸተ ነው ሰው ልጅ ስለፈጠረ መላእክት።
አይ አይደለም ብሎ ይሄንን መላእክት ነው የወደቁ መላእክት ናቸው ብሎ ካሉ ቀጥለን የምንጠይቀውን ጥያቄ መመለስ አለባቸው። አንደኛ የወደቁ መላእክት አጋንንቶች ማለት ነው። የሰው የአካል ብልት አላቸው ወይ? ወንዶቹ ሴቶቹን ወስደው ሊገናኙበት የሚችል ብልት አላቸው ወይ? ቀደም እንዳልን ክሮሞዞምስ አላቸው ወይ? 23 23 የሚያዋጡበት፣ ምክንያቱም ኒፍሌማውያን ናቸው የተወለዱት። እነሱም ደግሞ በዚህ በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። ናምሩድ የሚባለው ሰው ከነዚህ ሰው ዘር ከነዚህ ወገኖች እንደተወለደ የመጽሐፍ ቅዱስ ተማሪዎች ይናገራሉ። ይህንንም ያሳያል ማለት ነው። ናምሩድ ማለት ነው። ዘፍጥረት መጽሐፍ ምዕራፍ 8 ማነው 10 እና 11 በተለይ okay የኩሽ ማን ነው የኖህ ልጆች ጋር ልምጣላችሁ። ይኸውላችሁ የኖህ ልጆች አንዱ የሚጠቅመን የሰዎችን የስም ዝርዝር ማንበብ እጅግ ይጠቅማል። Look፣ የኖህ ልጆች ሂድና ወዳጄ ሂድ እዚህ አባትየው ቆይ አንዴ እዚህ ጋር አንድ የሚወገድ ሰው በደንብ ገብተዋል። Okay፣ የኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይህ ነው። ከጥፋት ውሃ በኋላ ልጆች የተወለዱላቸው ልብ በሉ። የያፌት ልጆች ጋሜር፣ ማንጎግ፣ ማዴ፣ ያዋን፣ ሄልሳ፣ ቶቤል፣ ሞሳህ፣ ቴራስ ናቸው። የጋሜርም ልጆች አስካናዝ፣ ሪፋት፣ ቴርጋማ ናቸው። የያዋንም ልጆች ኤሊሳ፣ ተርሴስ፣ ኬቲምና ሮዲ ናቸው። እነዚህ በባህር ደሴቶች ውስጥ ያሉ ናቸው። እነ ኬቲም ማለት ነው። ተርሴስም ያው ዮናስ የሄደበት ወደ ተርሴስ ሊሄድበት የነበረ ማለት ነው። የመጽሐፍ ቅዱስ ተማሪዎች እንደሚናገሩት የአሁኗ የእግር ኳስ ሀገር ማናት? የባርሴሎና ስፔን ወደዛ ነው ይላሉ። ይሄንን ተርሴስ የሚባለው ማለት ነው። ኬቲም ሮዲ ናቸው። እነዚህም የአሕዛብ ደሴቶች ሁሉ አየህ፣ ደሴቶች ማለት በባህር ውስጥ የሚኖሩ ማለት ነው። እነ ሮዲ እነ ኬቲም። ኬቲም ትታወቃለች። የአሁኗ ቆጵሮስ መሰለችኝ ኬቲም የምትባለው በድሮዋ። Okay። የአሕዛብ ደሴቶች ሁሉ በምድራቸው በየቋንቋቸው በየነገዳቸው በሕዝባቸው ተከፋፈሉ። የካምም ልጆች ኩሽ፣ ምጽራይን፣ ፉጥ፣ ከነአን ናቸው። የኩሽም ልጆች ሳባ፣ ኤውላጥ፣ ሰበታ፣ ራማ፣ ሰበቅታ ናቸው። የራማም ልጆች ሳባ፣ ድዳን ናቸው። ኩሽም ናምሩድን ወለደ። Look፣ ይሄ ሰውዬ ማለት ነው። ኩሽ ናምሩድን ወለደ። እርሱም በምድር ላይ ኃያል መሆንን ጀመረ ይላል። አንደኛ በጦርነትም ቀስተኛም ነው። እንደውም ምን ይባል ነበር? እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱም መጀመሪያ ከሰናኦር ከባቢሎን ማለት ነው አገር በባቢሎን ኦሬክ፣ አርዳክና ካኔል ናቸው። አሦርም በዚያች ሀገር ወጣ። ነነዌም ከረሆቦት ከተማ ከረሆቦትም ከተማ ካላ ከነነዌም በካላ መካከል የሬሴንን ሰራ። እርሱም ታላቂቱ ከተማ ናት። አሦራውያን ማለት ነው። ነነዌ። ምጽራይም፣ ሉዲምም፣ አሚናንም፣ ላሃቢምም፣ ነፍታሌንም፣ ፈትሩሲንም ከነርሱ የፍልስጤምም ሰዎች የወጡባቸው ከልሁምም ቀፍቶርንም ወለደ ይላል። ፍልስጤማውያን የተገኙበት ቀፍቶርንም ወለደ። በአሞጽ መጽሐፍ ምዕራፍ 9 ላይ ይሄ ቀፍቶር የሚባለው ሕዝብ የፍልስጤማውያን ትውልድ መገኛ ነው። ደቡብ አውሮፓ በተለይ ወደ ፈረንሳይና መቄዶንያ አካባቢ ላይ እነዚህ ሰዎች ይኖሩ እንደነበረ የመጽሐፍ ቅዱስ ተማሪዎች ይናገራሉ። ከዚህ ሀሳብ ጋር እስማማለሁ እኔ። Okay፣ ወለደ ካለ በኋላ okay ታለ ቆይ ምንድን ነው?
በካሜራ ውስጥ እያነበብኩት ማለት ነው። አንዴ ጠብቁኝ። Okay። የከነዓንም የበኩር ልጁ ሲዶንን፣ ኬጢያውያንን፣ ኢያቡሳውያንን፣ አሞራውያንን፣ ጌርጌሳውያንን፣ ኤዊያውያንና አርካውያንን፣ ሲናንን፣ አራዳውያንን፣ ሰማርያውያንና አማቴንን ወለደ። ከዚያም በኋላ የከነዓን ነገድ ተበተኑ። የከነዓናውያንም ወሰን ከሲዶና አንስቶ እስከ ጌራራ በኩል ሲል እስከ ጋዛ ድረስ ነው። ወደ ሰዶምም፣ ወደ ገሞራም፣ ወደ አዳማና ወደ ሰቦይም በኩልም ሲል እስከ ላሳ ነው። የካምም ልጆች በየነገዳቸው፣ በየቋንቋቸው፣ ምድራቸው፣ በየሕዝባቸው እነዚህ ናቸው ብሎ ይላል። አሁን እነዚህ ማነው ንፍሌማውያን የተባሉት ወይ ደግሞ ኤናቃውያን የተባሉቱ ከመጽሐፍ ቅዱስ ላይ የሚነግረን ከዚህ ዘር ትውልድ የተገኙ ናቸው። ከነዚህ እዚያው ስማቸው ከተጠሩት ውስጥ እነሱን ቆይ ላሳያችሁን፣ አንዴ ጠብቁኝ። Okay፣ የሴምም ነገድ okay፣ አዎ፣ ወደ ሴም ነገር ላይ ገባ። Okay፣ አንዴ ጠብቁ። በአንደኛ ዜና መጽሐፍ ምዕራፍ 1 ላይ okay፣ ዮቅጣን okay። አዎ፣ እዚህም ጋር ብዙ አልሄደም። Okay፣ አዎ፣ እዚህም ጋር ብዙ አልሄደም። የአብርሃም ልጆች ላይ ነው ትኩረት ያደረገው። እዚህ አንደኛ ዜና መጽሐፍት ላይ ካለ ስም ዝርዝር ማለት ነው። የዘፍጥረት መጽሐፍ ምዕራፍ 10 ጋር ተመሳሳይ ነው። ከካም ነገድ የወጣውን ኩሽ፣ ምጽራይም፣ ፉጥ፣ ከነአን። አሁን በከነአናውያን ምድር በከነአን ምድር ስለሆነ ይኖሩ የነበሩ ይሄ ሰውዬ የካም ልጅ ማነው? ኩሽ ምጽራይንን፣ ምጽራይ ፉጥን፣ ፉጥ ከነአንን ወለደ ይላል። ከነአን ነው 12 አባቶችን የወለደው ማለት ነው። 12 የተባሉት አባቶችን አሞራውያን፣ ኬጢያውያን የተባሉት እነዛ ፌርዛውያን ምናምን ነገር የተባሉት እነሱ ማለት ነው። ከነዚህ ከ12ቱ ሰዎች የየትኛው ሰው የትኛው ነገድ አባት እንደሆነ ንፍሌማውያን ወይ ደግሞ ኤናቃውያን የተባሉቱ የኤናቅ ልጆች የተባሉት በኢያሱ መጽሐፍ ምዕራፍ 11 ቁጥር 25፣ በዘዳግም መጽሐፍ ምዕራፍ 9 ላይ የተጠቀሱት የትኞቹ እንደሆኑ ግልጽ አድርጎ ይነገራል። ከነዚህ ከ12ቱ አባቶች የዚህ የከነአን ልጆች የተባሉቱ ማለት ነው። ቅድም ያነበብናቸው አሞራውያን፣ ኬጢያውያን የተባሉት እዚህ ቅድም ዘዳግም ማነው ዘፍጥረት መጽሐፍ ምዕራፍ 10 ላይ የታለ? ዘፍጥረት መጽሐፍ ምዕራፍ 10 ላይ ያየናቸው ማለት ነው። Okay፣ እዚህ ጋር ያሉት ማለት ነው። ይኸውልህ ከነአንም የበኩር ልጅ ሲዶን፣ ኬጢያውያን፣ ኢያቡሳውያን፣ አሞራውያን፣ ጌርጌሰናውያን፣ ኤዊያውያን፣ አርካውያን፣ ሲነን፣ አራዴን፣ ሰማርያን፣ አማቲንን ወለደ ብሎ ይላል። ከነዚህ ውስጥ ኤናቃውያን የየትኛው ሰው ግምቴን መናገር አልፈልግም። በእርግጥ አንብቤዋለሁ፣ ግን ግምቴን መናገር አልፈልግም። ከነዚህ 12ቱ እነዛ በኬብሮን ይቀመጡ የነበሩ ኢያሱ ሲዋጋቸው ወደ ጋዛና ወደ አዛጦን ሄዱ ብሎ ያለው ቅድም ኢያሱ 11 23 ላይ ያነበብናቸው ከነዚህ 12 አባቶች ስም ዝርዝር ውስጥ የከነአን የተባለው ማለት ነው። ከነዚህ ሰዎች ስም ዝርዝር ውስጥ የአንደኛው ዘር ነው ኤናቃውያን ኒፍሌማውያን የተባሉቱ ማለት ነው። እና በዘፍጥረት መጽሐፍ ምዕራፍ 6 ላይ ያሉቱ እነዚህ የሰው ልጆች የተባሉቱ የእግዚአብሔር መንፈስ የሌለባቸው ሰዎች ናቸው። የእግዚአብሔር ልጆች የተባሉት ግን የእግዚአብሔር መንፈስ ያለባቸው ሰዎች ናቸው። ለዚህም ነው ሲዳቀሉ ከሰው ልጆች ጋር ሲገናኙ ሲዋለዱ የተቀደሰውን ዘር ካልተቀደሰው ዘር ጋር ሲያገናኝ፣ የተቀደሰው ዘር የተባለ የአምላክ መንፈስ የነበረባቸው ሰዎች ከሰው ልጆች ጋር ሲጋቡ፣ ከዛ በኋላ እግዚአብሔር ተቆጣ፣ መንፈሴ በሰው ላይ ለዘላለም አይኖርም ብሎ አለና መንፈሱን አነሳ ነው። Okay፣ ግልጽ ነው ወገኖች። 414 ሰው አለ። ምን ያህል ሰው እንደሚሰማን I don't know። አንዳንዱ ሊተኛ ይችላል።
ግልጽ ነው ኤርሚ፣ እየሰማን ነው።
ግልጽ ነው። ታች ያላችሁ ወገኖች ስንት ሰው ይሰማል? እስኪ ስንት ሰው እንደሚሰማ አንዳንድ ቁጥር ጻፉልን። የምትሰሙ ሰዎች እስኪ አንዳንድ ቁጥር ጻፉልን። እየሰማችሁ ያላችሁ ሰዎች አንዳንድ ቁጥር ጻፉልን።
Yeah፣ ቶሎ ቶሎ ጻፉ፣ ካልሆነ
ግን 10 ሰው እየሰማ ከሆነ በጣም ትልቅ እድል ነው። አብዛኛው ህዝብ እንደሚተኛ እርግጠኛ ነኝ። እኔ ያልኩትኝ አንዳንድ ቁጥር ጻፉልኝ ነው ያልኩት። አንዳንድ ቁጥር። አዎ፣ አንተ ዜሮ ነህ። ዜሮ ስለሆንክ ልክ ነው፣ ዜሮ ነው። እዚህ ውዳሴ ማርያም አይደለም አቶ ወንደሰን፣ እዚህ ውዳሴ ማርያም ሰአሊ ለነ ቅድስት የሚል አይደለም እዚህ ያለው። እዚህ የእግዚአብሔር ቃል ነው የምናነበው። ያው ህይወትህም ዜሮ ነው፣ ክርስትናም ዜሮ ነው። ዜሮ ዜሮ ማለት ነው። እሺ አያቸው አይደል? አራት ሰው ወይ ሶስት ሰው ነው እየሰማ ያለው። አብዛኛው ህዝብ ተኝቷል ማለት ነው። ኢትዮጵያ ስላለ ሌሊት ስለሆነ ማለት ነው። Okay, thank you ነጽዬ፣ ተባረኪ። ከነ ባለቤቴ እየሰማሁ ነው አለች። Okay፣ ያም ሆነ አንድ ሰውም ቢሰማ ይሄ እዚህ ጋር የእግዚአብሔር ልጆች የተባሉት የእግዚአብሔር መንፈስ ያለባቸው ሰዎች ናቸው። ልክ ከሰው ልጆች ጋር ሲጋቡ የአምላክ መንፈስ ያለባቸው፣ የእግዚአብሔር መንፈስ ያለባቸው ሰዎች ከሰው ልጆች ጋር ሲጋቡ ጌታ ምን አለ? መንፈሴ በሰው ላይ ለዘላለም አይኖርም አለ እና መንፈሱን ከሰው ላይ እንደሚያነሳ እድሜው 120 ዓመት እንደሚሆን ተናገረ እግዚአብሔር እንጂ እነዚህ መላእክት አይደሉም። አይ መላእክት ናቸው ብሎ የሚል ሰው ካለ ሌላ ሊመልሰው የሚገባ ብዙ ጥያቄ አለ ማለት ነው። ለምሳሌ okay፣ ኢዮብ መጽሐፍ ምዕራፍ 1 ላይ okay፣ ኢዮብ መጽሐፍ ምዕራፍ 1 ቁጥር 6፣ ከዕለታትም አንድ ቀን እንዲህ ሆነ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርሁ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም አለው ይላል። አሁን እዚህ ጋር የአምላክ ልጆች ነው ብሎ የሚለው ከዕለታት በአንድ ቀን እንዲህም ሆነ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። የአምላክ ልጆች ብሎ የሚለውን እዚህ ጋር ምን ብለው ተርጉሞታል? አንዳንዶች መላእክት መላእክት ብለው ተርጉሞታል። የአምላክ ልጆች ብሎ የሚለውን በኢዮብ ላይ የአምላክ ልጆች ምን ብለው ተርጉሞታል? መላእክት ብለው ተርጉሞታል። Okay፣ ኢዮብ 1:6 ላይ ያለው የዘፍጥረት መጽሐፍ ምዕራፍ 6ን አይተነዋል። ዘፍጥረት 6 ከ1 እስከ 4 ላይ ያለውን፣ ከ1 እስከ 4 ያለውን የእግዚአብሔር ልጆችና የሰው ልጆች ብሎ ያሉትን አይተናል ማለት ነው። Okay፣ የአምላክ ልጆች ብሎ የሚለውን መላእክት በሚል ተርጉመዋል አንዳንዶች። መተርጎም ቀላል ነው። ጥያቄ ግን አለን። መላእክት ብለው ለተረጎሙ ሰዎች የኢዮብ መጽሐፍ ምዕራፍ 1ን አንደኛ ቃሉ መላእክት ብሎ አይልም። ልብ በሉ። ከዕለታት በአንድ ቀን እንዲህ ሆነ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ይላል። I think የሌሎች ትርጉማን King James ም ሆነ ሌላ NIV ወይ አዲሱ መደበኛ ትርጉም ምን ብሎ እንደሚል ባላቅም፣ መላእክት ብለው ተርጉሞት ከሆነ ማለት ነው። Okay፣ የአምላክ ልጆች ብሎ የሚለው ቢኒ ያለህ ወንድምነት?
Subscribe በማድረግ ቤተሰብ ይሁኑ።
ተኝቷል ይመስለኛል።
እሺ እህትየው የዕብራይስጡን አንብቢልን።
ኢዮብ ስንት ነው? ምዕራፍ 2?
1:6።
1:6። እሺ፣ 1:6። By the way አንድ ልጅ ከጋዛ ሁኜ እያየው ነው ኤርሚ ይልሃል። ዳኛቸው የሚባል።
Okay, thank you። ተባረክ ወንድማችን ዳኛቸው። ወታደር
ይሆናል። አዎ፣ አልችልም ማውራት። አዎ።
እሺ thank you ወንድሜ ዳኛቸው፣ እግዚአብሔር ይጠብቅህ። እሺ።
እሺ።
ኢዮብ 1:6 ነው። ዕብራይስጡ ምን ይላል?
እሺ፣ ויהי היום ויבואו בני אלוהים להתחצ בני
בני אלוהים። በቃ בני אלוהים, yeah።
በቃ የእግዚአብሔር ልጆች።
የእግዚአብሔር ልጆች፣ የአምላክ ልጆች ማለት ነው።
Yeah፣ አል
መላእክት ቢሆን ምን ነበር የሚለው ዕብራይስጡ እህትዬ?
የእግዚአብሔር፣ okay፣ והנה היום יבואו המלאכים ነው የሚለው። እዚህ ላይ ግን בני אלוהים።
መላእክት ቢሆን ምን ነበር?
מלאכים ነበር የሚለው።
מלאכים ነበር የሚለው አይደል?
בני אדם להתייצב אל אדוני ויבואו גם השטן בתוכם፣ ሰይጣንም አብሮ ቆሞ ነበር በእግዚአብሔር ፊት ይላል እዚህ ጋር።
አዎ። መላእክት ቢሆን ምን ነበር የሚለው? ድገሚ።
מלאכים።
מלאכים ነው የሚለው። ግን ይሄ ብሎ የሚለው בני אלוהים ነው የሚለው።
ויהי היום ויבואו בני אלוהים ነው እንጂ המלאכים አላለም።
ኤሎሂም ስለዚህ ዕብራይስጡ ወገኖች ማንም ቢንጠራራ እንግዲህ ዕብራይስጥ መላእክት አላለም። I think የኢዮብ መጽሐፍ
Aramaic ነው የተጻፈ።
በ Aramaic ይመስለኛል የተጻፈው አይደል?
ይባላል። አዎ፣ ግን Aramaic የጥንት ዕብራይስጥ እንደማለት ነው። ብዙ ርቀት የለውም። አሁን አሁን እኛ የምናነበው of course በዕብራይስጥ ተቀይሯል። There's no way በ Aramaic። ምናልባት አንዳንድ የጥንት መጸለያ ቦታዎች እንደዚህ ቤተ ክህነቶች ምናምን ሊኖሩ ይችላሉ እንጂ ይባላል።
አዎ፣ የኢዮብ መጽሐፍ በ Aramaic ቋንቋ ከተጻፈ አራማይኩ ይህን ክፍል ምን ብሎታል? ዕብራይስጡ እንግዲህ የአምላክ ልጆች ነው ብሎ ያለው። Okay፣ የአምላክ ልጆች ብሎ ካለ ከዘፍጥረት መጽሐፍት ምዕራፍ 6 ጋር ተመሳሳይነት አለው ማለት ነው። የኢዮብ
בני אלוהים ነው የሚለው እዛም። አዎ፣ የእግዚአብሔር
እዚህም בני אלוהים ነው የሚለው፣ እዚህም בני אלוהים ነው የሚለው። የአምላክ ልጆች እዚህ የአምላክ ልጆች ይላል፣ እዚህ የእግዚአብሔር ልጆች ይላል አማርኛው ላይ ማለት ነው። አንዱም ግን ይሄኛውም በዕብራይስጡ ላይ መላእክት ብሎ የሚለውን ቃል አይጠቀምም።
በፍጹም የለም።
የለም። ስለዚህ መላእክት ካላለ፣ ዕብራይስጡ መላእክት ካላለ ከየት አመጡት ነው። አይ ግሪክ ብሉይ ኪዳንን አይመለከተውም። 70 ሊቃናት I know Septuagint የተባለው 70 ሊቃናትን የተረጎሙት በግሪክ እንደሆነ ብናቅም አዲስ ኪዳን ማለት ግሪክ ብሉይ ኪዳንን በተመለከተ ግሪክ እኔ ነኝ ዋነኛው ብሎ ሊንጠራራ አይችልም። ግሪክ ታች ነው መቀመጥ ያለበት። ዕብራይስጡ ነው ዋናው በኩረ ጽሑፍ። ዕብራይስጥ ባለበት ግሪክ መንጠራራት አይችልም። ወደ ላይ አለቃው ነው፣ ቀደምት ነው። የብሉይ ኪዳን መጽሐፍት በሙሉ በሙሉ ዕብራውያን ስለሆኑ፣ እስራኤላውያን ስለሆኑ የጻፉት በራሳቸው ቋንቋ ነው፣ በዕብራይስጡ ማለት ነው። አራማይክ አንዳንድ እንኳን የተጨመረ ቢኖርም እንኳን ማለት ነው። ለምሳሌ የትንቢተ ዳንኤል በአራማይክም ጭምር ነው የተጻፈው ምናምን ነገር የሚል ነገር አለ። አራማይኩንም እንኳን ቢጠቀሙትም እንኳን ቅሉ ግን በኦርቶዶክስም በካቶሊካውያንም በወንጌላውያን አማኞችም even በአይሁዳውያንም ጭምር አብዛኛው የብሉይ ኪዳን መጽሐፍት የተጻፈው በዕብራይስጥ ቋንቋ ነው። ስለዚህ አሁን ግሪኩ የአምላክ ልጆች ይላል ኢዮብ 1:6፣ ዘፍጥረት መጽሐፍ ደግሞ የእግዚአብሔር ልጆች ይላል። Okay፣ የአምላክ ልጆች ብሎ የሚለውን እዚህ ጋር መላእክት ብለው የተረጎሙ ሰዎች መላእክት የአምላክ ልጆች መሆኑ ይችላሉ ወይ ነው መጠየቅ ያለበት። እሺ እንያዝላቸው መላእክት ብለን የአምላክ ልጆች ብሎ የሚለው መላእክት ብለው ተርጉመውታል። መላእክት የአምላክ ልጆች ተብለው ተጠርተዋል ወይ?
ሊባሉስ ይችላሉ ወይ? እግዚአብሔርን መላእክትን ወለድኩ ብሎ ያውቃሉ እ?
ፍጹም
ወገኖች?
የለም።
እም? ለምሳሌ በመዝሙር 29 ቁጥር 1፣ 28 በቅንፍ 29 ቁጥር 1 ላይ የአምላክ ልጆች፣ ሂጂና እስኪ እህትየው አምጪው እሱ ነው። የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ ይላል። እህትየው መዝሙር የመጨረሻ ነው። መዝሙር በቅንፍ 29 ቁጥር 1።
እሺ፣ መዝሙር 29 ቁጥር 1። እሺ፣ ፈላልጋቸውና okay፣ መዝሙር ለዳዊት። הבו לאדוני בני אלוהים።
በቃ በቃ በቃ፣ ተመሳሳይ ቃል የሚጠቀመው ነው። ዘፍጥረት መጽሐፍ ምዕራፍ 6 בני אלוהים፣ ኢዮብ 1:6 בני אלוהים፣ መዝሙር 29:1 בני אלוהים፣ የአምላክ ልጆች፣ የእግዚአብሔር ልጆች። እሺ፣ ምን ይላል ቁጥር 29?
לאדוני כבוד ועז ማለት ክብር አምጡ ለእግዚአብሔር ነው።
ክብር አምጡ ማለት ነው።
አንድ
Okay፣ መላእክት ናቸው ብሎ የሚል ሰው አለ እዚህ ውስጥ? ቀጥሎ ያለው ላይ እኔም ትንሽ ጠንከር ማለት ፈልጋለሁ። ብቻዬን አወራሁ። እህታችን የጠቀሰችው ማለት እህታችን የጠየቀችው ጥያቄ የዘፍጥረት መጽሐፍ ምዕራፍ 6 ከ1 እስከ 4፣ እንደዚሁም የኢዮብ መጽሐፍ ምዕራፍ 1 ቁጥር 6፣ እነዚህን ቃል መሰረት አድርጎ ኤርሚያስ እዚህ ጋር የተናገርከው ትክክል አይደለም፣ እኛ እናሳይ ብሎ የሚል ሰው ካለ በልብ ቅንነት ለመስማት ready ነኝ። እዚህ guest ላይ ያላችሁ ሰዎች እኔ እታች ቆይ ላውርዳችሁና ለመነጋገር የሚፈልግ ሰው ካለ እንደገና ይላክልን። ማለት መላእክት የእግዚአብሔር ልጆች ተብለው ተጠርተዋል ወይ ነው። ቀጥሎ ያለውን አዲስ ኪዳን ላይ ከመናገሬ በፊት ማለት ነው። Okay፣ የላኩላችሁ የወንጌል አማኞች ልትመልሱ ካልሆነ በስተቀር መልሳችሁ እንዳትልኩ። አሁን ቀጥሎ የሚልክልኝ guest ላይ የሚመልስ ሰው ነው ወይ ደግሞ ከኛ የተለየ የሚለው ነገር ካለ እንደዚህ አይነት ሰው ነው እንዲገባ እንፈልገው። ከኛ የተለየ የሚናገር ሰው ካለ አሁን guest ላኩልኝ፣ ተሳስታችኋል ብሎ የሚል ማለት ነው። አለ 450 ሰው እያየህ ነው አላችሁ። Okay፣ እስኪ አንድ ሰው መጥቷል። ምናልባት እሺ፣ ሰላም ነው የገባው ሰው ይኸውላችሁ፣ guest ልኮ ስቀበለው ቀዩን ነክቶ መጥቶ ቁጭ አለ። የገባው ሰው ወንድሜ እሺ፣ like እሺ። ከዚህ በኋላ አሁን እናንተ እንደምትቀልዱ እኔም እቀልድባችኋለሁ፣ block እያደረኩ ማለት ነው። Okay go። እኔም ጋር block ነበር፣ ከዚህም block ሆንክ ማለት ነው። በቃ።
Like አለ like ገርም ነው በጣም።
የለም፣ አስወግጄዋለሁ። እኔም ቤት block የተደረገ ሰው ነው፣ እዚህም መጥቶ block ተደረገ ማለት ነው። ስለዚህ አሁን የኔንም የዳኒም ቤት አያየውም፣ ሲያምረው ይቀራል ማለት ነው። እሺ፣ ደግሞ guest እኮ request ልካችሁ accept ስናደርጋችሁ እኮ ቀዩን ነክታችሁታል። ቀዩን ከነካችሁ በኋላ ገብታችሁ ለምን ነው ዝም የምትሉት? ቀዩን እኮ ከነካ ገባህ ማለት ነው። እኛ ጋር ስንጠራችሁ እንኳን አቤት አትሉንም ወይ በስተት ነው ብላችሁ አትሉ። Okay፣ እንዳታዝኑ የወንጌል አማኞች። እሺ፣ ጥያቄ ያለው የወንጌል አማኝም ኦርቶዶክሳዊ ማንም ሰው ካለ ወይ ደግሞ እስካሁን የተናገራችሁ ትክክል አይደለም ብሎ የሚል ሰው ካለ መጥቶ ማንም ሰው መምጣት ይችላል። የወንጌል አማኞች አትላኩ አላልኩም፣ ግን ስትልኩ በሀሳቡ ላይ የሚያወራ ሰው ነው አሁን የተፈለገው።
እሺ፣ የለም። እሺ፣ ዕብራውያን መልክ መጽሐፍ ምዕራፍ 1 ላይ ከመላእክት አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ያለው ከቶ ለማን ነው ይላል የእግዚአብሔር ቃል። ከማን? ከመላእክት። መላእክት አሁን የእግዚአብሔር ልጆች ናቸው ብሎ የሚል ሰው ካለ የምንጠይቀው ቀጥታ ወስደን ከዕብራውያን መልክ ጸሐፊ ጋር ነው የምናገናኘው። ምን እንደሚሉ፣ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል። ጥያቄ ምልክት አለው። ከመላእክት እግዚአብሔር አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ያለው ማንን ነው? አሁን የምትሰሙ ሰዎች እስኪ ንገሩን። ከመላእክት እግዚአብሔር ልጄ ብሎ የጠራው፣ እኔ ዛሬ ወልጄሃለሁ ብሎ ያለው የጠራው፣ ደግሞም እርሱም እኔም አባት ሆነዋለሁ ብሎ የጠራው፣ ሚካኤል እንደዚህ ብሎ ጠርቶታል። ገብርኤል እንደዚህ ብሎ ጠርቶታል። ሌሎችን ነገደ መላእክት እንደዚህ ብሎ ጠርቷል። ከመላእክት ነው ያልኩት እህትዬ፣ ኢየሱስንማ ልጁ ነው። ከመላእክት ነው ያልኩት። የለም። ስለዚህ መላእክት የእግዚአብሔር ልጆች አይደሉም ማለት ነው። መላእክት የእግዚአብሔር ልጆች ተብለው ተጠርተው ማያውቁም ማለት ነው። ዕብራይስጡን ስላነበብነው በ confidence እንናገራለን። ብሉይ ኪዳን ዕብራይስጥ ስለሆነ በ confidence እንናገራለን። ነገ መጥቶ ምናልባት አንዱ የሰባ ሊቃናት ትርጉም Septuagint ላይ ይኸው ብለህ፣ Septuagint ሰባ ሊቃናት ትርጉም በኋላ ላይ የተተረጎመ ነው። ዕብራይስጡ ከተጻፈ ከስንት ዓመት በኋላ ማለት ነው። Okay፣ ሰባ ሊቃናት ትርጉምን እኔ አልቀበልም ብዬ ባልልም ግን ከዕብራይስጡ ጋራ በፍጹም የተመሳሰለ ሀሳብ የለውም ማለት ነው። ስለዚህ መላእክት ናቸው ብለው የሚሉ ሰዎች ፈረሰ ማለት ነው። አራት ነጥብ። I think እህቴ ታጉ እየሰማች ይመስለኛል። ይህንን እንደ የአምላክ ልጆች የማያላቸው እኮ እግዚአብሔር ልጆች እኮ ነው የምልህ። አሁን ዳዊት በመዝሙር 29 ላይ የአምላክ ልጆች ለእግዚአብሔር ክብርን አምጡ ብሎ ያለው ማንን ነው? ዳዊት መዝሙር 29:1 ላይ የአምላክ ልጆች ለእግዚአብሔር ክብርን አምጡ ምስጋናን አምጡ ብሎ ያለው ማን ነው? የአምላክ ልጆች ተብሎ የተጠሩት እነማን ናቸው? እነማን ናቸው? ወደ ወገኖች ሲጻፉ ይቅርታ መስመር ጠብቄ ስላልጻፍኩ ስላልተመቸኝ ነው። እስራኤል በአንድ እጄ ሞባይልም ስለያዝኩ ጭምር ነው። የአምላክ ልጆች ለእግዚአብሔር ክብርን አምጡ ያለው ማንን ነው? ዳዊት እዚህ ጋር እስራኤላውያን ናቸው። በቃ የደብተራ ልጅ ሁሉ ጉድ ፈላ ማለት ነው። ለምዳችኋል። የአምላክ ልጆች ማለት ቅዱሳን መላእክት እንግዲህ ይዋለዳሉ ወገኖቼ፣ ብልት አላቸው እንደ አባቴ ብለህ ስትላቸው እምአልቦ ነገር ዘይሳኖ ለእግዚአብሔር የሚባል ተረት ሁሉ አፈር ደቼ ይግጣል ማለት ነው። ለእነሱ ውሸት ሁሉ እምአልቦ ነገር ዘይሳኖ ለእግዚአብሔር እያሉ ማለት ነው። ዳዊት በመዝሙር 29 ቁጥር 1 ላይ የአምላክ ልጆች ብሎ ያላቸው እስራኤላውያን ነው። ክብርን አምጡ እያለ የጠራ ማለት ነው። አይ ከዚህ የተለየ ነገር አለ ብሎ የሚል ሰው ካለ መናገር ይችላል። እሺ እዩ እዩ፣ እሺ አዝናለሁ። እንግዲህ እህትዬ አንድ ከኔ በቃ እዩ የምትባል እህት አሁን የኔንም የዳኒም ቤት ዳግም አታየውም በሌላ account ካልመጣች በስተቀር።
Okay፣ መመለስ የምትችሉ ነው የምትገቡ እየተባላችሁ ነው።
እንዴ እነሱ ልከው ስንቀበላቸው ማለት ስንቀበላቸው እኮ ቀዩን ይነካሉ። Accept እኮ ብለውታል። ስለዚህ የደብተራ ትምህርት በሙሉ ምን አፈር ደቼ ጋጠ ማለት ነው።
እሺ ነገ
መጽሐፈ አክሲማሮስ፣ እንጦሮንጦስ፣ ሄሬኔዎስ፣ መቃሪዎስ ብለህ ብትል አፈር ደቼ ጋጠ ማለት ነው።
አይ በፍጹም እኛ ልጆቿ እያለን ብለህ ካልክ መጥቶ መመለስ ነው፣ ማስረዳት ነው። ዕብራይስጡን አንብበናል። ዘፍጥረት መጽሐፍ ምዕራፍ 6፣ ኢዮብ መጽሐፍ ምዕራፍ 1 ቁጥር 6፣ እንደዚሁም ደግሞ በመዝሙር 29 ቁጥር 1 ላይ ያለው የአምላክ ልጆች ነው ያለው። በመዝሙር 29 ላይ የአምላክ ልጆች የተባሉት እስራኤላውያን።
ያው አንድ የሚጨመቅ አምጥቼልሃለሁ። የተሽከረከረ
ሜላ ነው። ሜላ እንኳን ደህና መጣ።
ሜላ።
የተለየ ትርጉም ካለ ማለት ነው። እንግዲህ ዕብራይስጡ ይሄን ብሎ ካለ ምናልባት የአራማይክ ቋንቋ የኢዮብ መጽሐፍ በአራማይክ ቋንቋ እንደተጻፈ ይታመናል። ግን አራማይኩ ምን እንደሚል አናቅም። አራማይክ አለ እንዴ ትርጉም እህትየው? ሜላ ነህ? የእውነት ነው ሜላ? ታይ ስበሹ ከሆነ ታዩ እህትየው። No, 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 ታዩ invite አድርገሽው ነው እህትየው? ዳጊ።
አይደለም ኤርምዬ፣ ወይ mute ን አላነሳሁትም። ራሱ ልኮ ነው እንጂ ያስገባው።
ሜላ ልኮ ነው? No አይደለም። ታዲያ ድንገት እንቅልፍ ላይ ከሆነ ብዬ እኮ ነው ያስወጣሁት። ሜላ ያውቀህ ነው ከሆነ ና ተመልሰህ፣ ድንገት ከተኛ ብዬ ነው ያስወረድኩ።
ልኮ ነው ወይ ሳያስበው ሊሆን ይችላል። ወጣ እንዴ?
ድንገት ተኝቶ ነክቶት ሊሆን ይችላል።
አይ እኔ ደከመኝ ኤርሚዬ።
Okay። እና ይህን ነው የምንለው። የተለየ ሀሳብ ግን ያለው ሰው ካለ መጥቶ ቢነግረን እንማራለን ወገኖች። እና ጸጋና ሰላም ይብዛላችሁ። ዳንዬም ተኝቷል።
እናመሰግናለን።
ዶክተር ቢኒያውም ተኝቷል። ዶክተርዬ ካለ የምትለው ነገር ካለ እንስማና ዳንዬን ወይ ነግረኑ እንግዲህ ይዘጋዋል እህትየው።
አዎ ይመስለኛል። አዎ። እኛ ጋም ትንሽ መሻሽቷል። አብዛኛው ሰው የሚተኛበት ሰዓት ኢትዮጵያም ለመነሳት አንድ 2 3 ሰዓት አላቸው እና ተባረኩ ወገኖች። ካልሆነ እንትኑን mute ኡን እንዘጋለትና አምን comment
አይ እደውልለታለሁ፣ እደውልለታለሁ፣ እደውልለታለሁ።
ተባረኩ ሁላችሁም። ጌታ ዘመናችሁን ይባርክ። በዚህ ስታገለግሉ የነበራችሁ ሁላችሁ፣ ታችም ያላችሁ ላይም ያላችሁ ተባረኩ።
Yeah፣ ጸጋ ይብዛላችሁ። ተባረኩ። ዶክተርዬ thank you ስለሰጠህን ሳይንሳዊ ማብራሪያ። በጣም እርግጠኛ ያለውኑ በሱ ነበር። አንዳንዴ የማናውቀው በዚህ በ Milky Way galaxy ውስጥ ልዩ ፍጥረታት ሊኖሩ ይችላሉ ብሎ የሚል ጥርጣሬ ሁሉ ነበረኝ። UFO ዎች ታዩ፣ alien ነው ምናምን ነገር ታየ ምናምን ብለው የሚሉት ነገር ስላለ yeah ወንድምነት በቃ ዝጋው፣ ጨርሰናል። አዎ፣ ዝጋው።
እንግዲህ YouTube channel ተመልካቾቻችን እንግዲህ YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።